Al-Haq Ethio.
እንደሆን ማን ያውቃል ነው የሚለው። ስለዚህ ግን መለየት ከፈለገ ተለይቶ ከሄደ ምንም ማድረግ አይቻልም። ያው ሰዎች እንኳን ሰውን እግዚአብሔርን ይክዱታል እና ሃይማኖትን መካድ ሌላ ነው፣ ትዳር መፋታት ሌላ ነው። ትዳር ሰው አብሮ የሆኑት ሁሉ አብሮ ለመሆን እስከወደዱ ድረስ ሌላ አደጋ፣ ሌላ ገጠመኝ፣ ሌላ ችግር ካልገጠማቸው በስተቀር ሰዎች አብሮ መኖር ይፈልጋሉ። Really ለምን እግዚአብሔር በልጅ ይባርካቸዋል። አንድ ስጋ ነው የሚሆኑት።
ዳንዬ፣ አንድ ደቂቃ ሞልቷል። ያው በደቂቃ እናውራ ብዬ ነው። Back and forth dialogue ሲደረግ የሆነ overlap እየሆነብን ነው ንግግራችን። ከዛ አንጻር ነው እና እናመሰግናለን ዳንዬ። የማያምን ግን ቢለይ ይለይ፣ ወንድ ወይም ሴትም እህት እንዲሁ የሚመስል ነገር አይገዙምና እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት አለ ባልሽን ታድኝ እንደሆነ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን ዘንድ ምን እንደሆነ ታውቃለህ? ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱ እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁ በአብያተ ክርስቲያናት ሁሉ ደነግጋለሁ አለ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝ ቢሆን ከንቱ ነው፣ የእግዚአብሔር ትእዛዝ መጠበቅ እንጂ። እንግዲህ እያንዳንዱ በተጠራበት መጠራት እንደዚሁ ይኑር አለ። ስለዚህ አሁን እየነገረን ያለው ምንድን ነው? አንድ ሰው መፋታት ከፈለገ፣ መለያየት ከፈለገ በእምነት የተነሳ መለያየት ይችላል። ራሱ ግን ምንድን ነው የሚሆነው? ሌላ ማግባት አይችልም። ከተፋታ ሌላ ማግባት አይችሉም ነው። ከዛስ ካልሆነ ግን መታረቅ አለባት ነው እንጂ ሌላ ሰው አንድ ሴት ከባሏ ጋር ብትለያይ፣ divorce ብታደርግ ሌላ ሰው ማግባት አትችልም ብሎ ነው ያስቀመጠው። ያ ምንድነው? If ብሎ ነው ያስቀመጠው። Exceptional ነው የተቀመጠው ነገር፣ ሙባህ ሆኖ ነው የተቀመጠው፣ ሀላል ሆኖ ነው የተቀመጠው። ከዛ አንጻር ነው እኔ የጠየኩት ደግሞ ማቴዎስ 19:9 ላይ ምንድን ነው የሚለው? ያለ ዝሙት ምክንያት ሚስቱን የሚፈታ ከተባለ አንድ ሰው ያለ ዝሙት ሚስቱን በእምነት የተነሳ መፍታት እንደ exceptional ሆኖ ሀላል ሆኖ እንዴት ይመጣል የሚል ነበር። ስለነበረን ቆይታ እናመሰግናለን ዳንዬ። ጥያቄያችንን ጨርሰናል ማለት ነው። ሌሎች ደግሞ እድል እንስጥ ማለት ነው። እናመሰግናለን።
Thank you, thank you.
ጨዋ ጨዋ እኮ ነው ደግሞ። ሌሎቹ አሁን ይሳደባሉ የሆነ ቦታ ላይ ሲያዙ ማለት ነው። እና እሱ ግን በስነ ስርዓት ነበር ሲያወራ የነበረው። እናመሰግናለን። ሌሎቻችሁ መግባት ብትፈልጉ ካላችሁ መግባት ብትፈልጉ
መምህር፣ ጥያቄ ልጠይቅ ተያያችሁት ላይ።
እሺ፣ ይቻላል።
አሁን አንተ ያነሳኸው ኢየሱስ የተናገረውና ካለ ዝሙት ምክንያት ብሎ የተናገረውና ይሄኛው አሁን የተነሳው የጳውሎስ አይጋጭም? ከኢየሱስ ክርስቶስ ትምህርት ጋር አይጋጭም?
ይጋጫል። ለምን እንደሚጋጭ ልንገርሽ። እንግዲያውስ ምንድነው ኢየሱስ ያለው? ያለ ዝሙት ምክንያት ነው ያለው። አስምሪበት። ያለ ዝሙት ምክንያት መፋታት አይቻልም ነው። That means በዝሙት የተነሳ መፍታት ይቻላል። ራሱ ያለ ዝሙት ምክንያት ሚስቱን የሚፈታ ስለሚል አመንዝራ ነው የተባለው። ግን ዝሙት ብታደርግ ነው የማውቀው ከሁለት አንዱ ዝሙት የተነሳ ማለት ነው። ፍቺ በክርስትና ክልክል ነው የሚባል ትምህርት የለም፣ ውሸት ነው። ብዙ ሰዎች እንደዛ ነው የሚሉት። ፍቺ በክርስትና የሚባል ነገር የለም ይላሉ። አለ፣ በደንብ በስነ ስርዓት። Jesus ኦች የሚባሉት የሐዋርያት ቤተክርስቲያን ሁለት ባልና ሚስቶች ነበሩ አንድ ጊዜ። ከዛ በኋላ አንደኛው ወደ እምነት ሲመጣ አንደኛው ሁለት ባልና ሚስቶች ነበሩ። ልክ ሲመጡ አንደኛው አላምንም አለ። ከዛ ተፋቱ ብሎ አፋቷቸው፣ ቤተክርስቲያን አፋታቻቸው በእምነት የተነሳ ማለት ነው። ይሄ ሁላ አለ፣ የሐዋርያት ቤተክርስቲያን ውስጥ አለ፣ ፕሮቴስታንት ውስጥም አለ። ራሱ normally ሁለት እምነት የተለያየ አንድ ሰው ቢክድ ፍቺው የሚባል ነገር አለ እና ከዛ አንጻር ነው። ይህን ይመስላል ዛሃሩ።
ስለዚህ የኢየሱስን ክርስቶስ ትምህርት ተቃውሞ ነው የመጣው ማለት ነው ጳውሎስ። ሌላው እዚያው ላይ የኢየሱስ ትምህርት ራሱ ማለት ጣቢዕይ ነው። እንደዚህ ሰው የማይችለውን ነገር ማዘዝ ልክ ነው? የፈጣሪ ሕግ እንዴት ሊሆን ይችላል?
እሱ ብቻ አይደለም ልነግርሽ።
የኢየሱስ ክርስቶስ ትምህርት ከእግዚአብሔር ትእዛዝ ብዙ ተባዙ
አንደኛ ቆሮንቶስ 7:8 ላይ አውጪው።
አይጋጭም?
78፣ አንደኛ ቆሮንቶስ 7:8 ላይ አውጪውማ ላሳይሽ የሆነ ነገር።
አልችልም።
እሺ፣ 7:8 ላይ ምን ይላል መሰለሽ ጥቅሱ? ሰው ብቻውን ይሆን ላላገቡትና ለመበለቶች እኔ ግን እላለሁ እንደ እኔ ቢኖሩ ማለት ነው፣ በድንግልና ማለት ነው፣ ለእነርሱ መልካም ነው አለ። ብቻቸውን ሰዎች ቢኖሩ ምንድን ነው አለ?
የተሻለ ነው።
አይደለም፣ ለእነርሱ ምንድን ነው አለ?
ምን አልከኝ?
መልካም ነው። አላዳመጥሽኝም ማለት ነው።
አዎ፣ ድምፅህ ርቋል።
አራቀም ራሱ። ላላገቡና ለመበለቶች ግን እላለው እንደ እኔ ቢኖሩ ማለትም በድንግልና ሳያገቡ ቢኖሩ ለእነርሱ መልካም ነው አለ። ምንድን ነው አለ?
ለእነርሱ የተሻለ መልካም ነው።
የተሻለ ነው ብለሽ አትበይ። ይሄ አንቺ በቃ ተይው በቃ። ሁለቴን የደገምኩልሽ ሁለቴ ምን ወይ አላዳመጥሽም ወይ ደግሞ ቃሉን ነው እኔ የፈለግኩት እየጨመርሽ ነው የምታወሪው። ልድገምልሽ አንዴና ለመጨረሻ ጊዜ። ላላገቡና ለመበለቶች ግን እላለው እንደ እኔ ቢኖሩ በብቸኝነት ቢኖሩ ማለት ነው ለእነርሱ ምንድን ነው አለ? መልካም ነው ይላል። ምንድን ነው ይላል?
መልካም ነው።
ስለዚህ ያላገባ ሰው አለማግባት ምንድን ነው? ሰው ብቻውን ይኖር ዘንድ ምንድን ነው አለ?
መልካም ነው።
መልካም ነው አለ። ዘፍጥረት 2:18 ላይ ሰው ብቻውን ይኖር ዘንድ ምንድን ነው ይላል?
መልካም አይደለም።
ማንን ነው የምንሰማው?
መልካም አይደለም ነው የሚለው።
ሰው መልካም አይደለም፣ ሰው ብቻውን ይኖር ዘንድ መልካም አይደለም የሚለውን እግዚአብሔርን ነው የምንሰማው ወይስ ሰው ብቻውን ቢኖር መልካም ነው
እሱ ነው መስማት ያለብን። ጳውሎስ አንሰማውም፣ ጳውሎስ አንሰማውም። እግዚአብሔርን ነው መስማት ያለብን።
እናመሰግናለን።
ይጋጫን ከእግዚአብሔርም ከኢየሱስ ክርስቶስም ጋር ይጋጫን ጳውሎስ።
እናመሰግናለን።
ጀዛከላሁ ኸይር።
ወያኪላ። እሺ፣ ሌላ ያላችሁ ሰዎች ጥያቄ ጠይቁና እኔም ልውጣ።
طيب ኢንሻአላህ ጀዛከላሁ ኸይረን። ቃል የሚለው I mean አካል ለምሳሌ በትግርኛ አካል ካልን የተወሳሰበ ትርጉም አለው። ለአላህ ስብሓነሁ ወተዓላ አካል ብለን ብንጠቀም እንዴት ነው ቃሉ? በሐዲስና በቁርአን ስላልመጣ ያኒ ምን ይመስልሃል? ማለት እንዴት ነው? እስኪ ኢንሻአላህ ማብራሪያ የሚያስፈልገው ከሆነ ከተጠቀምንስ እንዴት እንጠቀመው? ምክንያቱም አንዳንድ ክርስቲያኖች ሲወያዩ አካል ምናምን እያሉ ይጀምሩና ከዛ ወደ ሩቅ ይሄዳሉ።
አሻሚ ነው አማርኛው አካል የሚለው ቃል አሻሚ ነው ሀቢቢ። አለቃ ወልደ ኪዳኔ ክፍሌ መዝገበ ቃላት ላይ አካል የሚለው ሁለት ትርጉም አለው። አካል ማለት አንደኛው እኔ የሚለው ነገር በአረብኛ شخص የሚለውን ወይም በእንግሊዝኛ person የሚለውን identity ን ለማመልከት ይመጣል አማርኛ ጽሑፍ ላይ። ሁለተኛ ነገር ደግሞ አካል የሚለው ነገር body ወይም በእንግሊዝኛ body የምንለው ነገር ወይ ደግሞ በአረብኛ جسد ወይም جسم የሚባለው ነገር ነው። አሁን ክርስቲያኖች ሶስት አካል ሲሉ ሶስት person እያሉ ነው፣ ሶስት شخص እያሉ ነው፣ ሶስት ማንነት እያሉ ነው እንጂ ሶስት body እያሉ አይደለም። Physical body እያሉ አይደለም። ያ misconception ነው ራሱ። አንዳንድ ሰዎች አሁን Only Jesus ኦች ከስላሴ አማኞች ጋር ሲወያዩ የ Only Jesus ኦች ትምህርት ለእኛ ቅርብ ነው። ነገር ግን Only Jesus ኦች ያልገባቸው ነገር አለ። አንድ ነው ይሏቸዋል። እነዛ ሶስት ነው ሲሉ እነዚህ አንድ ነው ይላሉ። አሁን አንድ ነው ምኑ ይለታል? ሶስት person የሚባል ነገር person አካል የሚባል ነገር አንቀበልም ይላሉ እነሱ። ምንም ይሄ person ም ምንም ነገር አንቀበልም ይላሉ። Person ም ምንም ነገር ካልሆነ አምላክ የሆነ ዝርው ነገር ነው ወይ? ማንነት የለውም? ራሱን identify የሚያደርግ አይደለም? የሚናገር፣ የሚሰማ፣ የሚያውቅ እውቀት ያለው ማንነት አይደለም? አይምሮ የለውም ፈጣሪ? እንዲ አያስኬድም ራሱ። ስለዚህ ሶስት አይደለም ብሎ ለመከራከርም እኮ አንድ ነው ለማለትም አንዱ ማንነት መቀበል መቻል አለብን። ስለዚህ አንድ ማንነት አለ ነው እኛ የምንለው፣ እነሱ ሶስት ማንነት አለ። ስለዚህ አካል ሲሉ ማንነትን ከሆነ ያስኬዳል። አላህ አካል አለው ወይም ደግሞ ማንነት አለው። ግን አካል ሲሉ body ከሆነ እያወሩ ያሉት جسد ከሆነ جسم የሚለው ነገር በቁርአንና በሀዲስ ላይ የመጣ ነገር የለም። شخص የሚለውስ አለ፣ በሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ذات የሚለውስ አለ፣ ሀዲስ ላይ አለ። ራሱ አላህ ذات አለው፣ شخص አለው፣ ሲፋም አለው፣ በቁርአንና በሀዲስ መጥቷል። ነገር ግን جسم የሚለውና جسد የሚለውን ቃል በቁርአን ውስጥ እና በሀዲስ ላይ የመጣ ነገር ስለሌለ አላህ جسم አለው አላህ جسد አለው ብለን ወይም body አለው ምናምን ብለን እንደዛ ብለን አናስተምርም። እኛ ትምህርታችን ውስጥም የለም። ግልጽ ነው ሀቢቢ።
ግልጽ ነው። ስለዚህ አካል ብለው ሲናገሩ ምን ለማለት ፈልገህ ነው ብለን መጀመሪያ ስለ ቃሉ ተስማምተን ነው።
አላህ አካል አለው ወይ ሲሉኝ ምን ማለት ነው? ማለት person እያላችሁኝ ነው ወይስ body እያላችሁኝ ነው ብለን ጥያቄ ማቅረብ አለብን፣ ራሱ እንድንግባባ ማለት ነው።
Okay፣ شكرا جزاك الله خير።
ወያከላ። እሺ።
ሌላ ደግሞ እንጃ ምናልባት ተፍሲር ያየሁት ነገር የለም። በክርስትና የተፈታች ሴት ያገባ ያመነዝረዋል፣ የተፈታች ያለ ምንዝርና ያፈታችም አመንዝራ ነች ተብለዋልና አመንዝራ ስትባል እነዛ በማለት ህጋዊ ባልሆነ አግባብ ከሚኖሩ ጋሮች ተመድባ ነው። ከዛ ሰው ወደ ገሃነም ትሄዳለች ለማለት ፈልገው ነው።
አሁን እኮ ችግሩ እኮ
ምክንያቱም ያለ
ትክክል ነህ። ራሱ የሚለው እንትን ነው የተፈታችው ነው፣ የፈታች ሳይሆን የተፈታች ነው የሚለው። ምን አርጋ ነው እሷ የተፈታችውን የሚያገባ ያመነዝራ ይላል። Fair አይደለም ራሱ።
የፈታችን የሚያገባ ያመነዝራል ቢል ኖሮ ሌላ ጉዳይ ነው። የተፈታችውን ይላል። ባልየውን የፈታት እሱ በፈታት ለምንድን ነው እሷን የሚያገባ ሰው አመንዝራ የሚሆነው? ራሱ እሷ ስትፋታ ደግሞ ማግባት አትችልም፣ ሳታገባ ትኑር ነው የሚለው፣ ወይ ከባሏ ጋር ትታረቅ ነው የሚለው። ራሱ ከባሏ ጋር ትታረቅ የሚለው ራሱ ፍቺ እንዳለ ነው የሚያመለክተው። ራሱ መለየት ብትፈልግ ከባሏ ጋር ትለይ፣ ግን ከተፋታች ግን ሳታገባ ትኑር ነው የሚለው። እሷ ከተፋታች ማለት ነው። እሷ ከተፋታች፣ እሷ ከሆነችው ፈቺ የሆነችው። የተፈታችዋ ሴት ግን ምን አድርጋ ነው አመንዝራ የምትባለው ሌላ ብታገባ? ይህም የኛ ጥያቄ ነው ራሱ። ይህንም ያንተም ጥያቄ ነው። እሱን አይደል point?
አዎ፣ ማለት አመንዝራዎች ተብላ ወደ ገሃነም ልትሄድ ነው ማለት ነው። አመንዝራዎች ገሃነም ይገባሉ ብለው ከተስማሙ በጣም ተቸግራ ከባሏ ተለይታ ያገባች ሴት ወደ ገሃነም። እዚህ ደግሞ በጣም እኔ የማውቃቸው ቤተሰቦች ሳይቀራሉ ብዙ ክርስቲያኖች ፍች የሚባለው በእስልምናና ክርስትና አይልም። ብዙ ሙስሊሞች እና ክርስቲያኖች ይፈታሉ፣ ያገባሉ። በዚህ ጉዳይ ብዙ የምናውቃቸው ሴቶች አሉ። ስነ ምግባራቸው ጥሩ ነው።
ለዛ ነው እኮ ደቀ መዛሙርቱ የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። ኢየሱስ ደግሞ ምን አለ? ይሄ ለተሰጣቸው እንጂ ለሁሉም አይደለም አለ። ማያገቡ አሉ። በእናታቸው ማህፀን ጃንደረባ የሆኑ የተወለዱ አሉ። ሰው የሰለባቸው ጃንደረባ አሉ። ስለ መንግስተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ አለ። በእናታቸው ማህፀን የሆኑ ጃንደረባ አሉ ሲባል በተፈጥሮ የሌላቸው ስልብ የሆኑ ሰዎች አሉ። Private part የሌላቸው ወንዶች ማለት ነው። ሰው የሰለባቸው ጃንደረቦች አሉ ማለት ደግሞ ይሄ ልክ ዳዊት እንዳደረገው ማለት ነው። ዳዊት ለሳውል ሜልኮልን ለመውሰድ ሲፈልግ የ100 ወንድ ብልት ቁረጥና አምጣልኝ አለው፣ ጥሎሽ መህሩ ማለት ነው። እሱ ግን 200 አድርጎ ነው የሰጠው። አይተህ ከሆነ ልክ እንደዚህ ሰው የሰለባቸው አሉ አለ። ስለ መንግስተ ሰማያት ደግሞ ራሳቸውን የሰለቡ ጃንደረቦች አሉ አለ። የቆረጡ ራሳቸው ለመንግስተ ሰማያት ብለው የሚቆርጡ አሉ አለ። በቃ አንፈልገው ምናምን ነገር ይሄ ነገር አስቸገረኝ ምናምን ነገር ምናምን ብለው የሚቆርጡ አሉ አለ። ይህንን ነው በሶስት መንገድ ነው ያስቀመጠው ጥቅሱ ማለት ነው። ይሄኛው ጥቅስ የምትመለከተው ማለት ነው። እና በጣም አስቸጋሪ ነው የሚሆነው። ያለ ዝሙት ምክንያት ሚስቱን የሚፈታ ሌላይቱን የሚያገባ ያመነዝራል ይላል። የተፈታችውንም የሚያገባ ያመነዝራል አለ። እንዴት ነው የተፈታችውን ማግባት? ምንድነው ችግሩ? ተፈታ ነው ይቺ ልጅ እኮ ፈታ አይደለም የመጣችው። ስለዚህ ሌላ እንዳታገባ ለምንድን ነው ሀላል ያልተደረገው ነው ጥያቄው። ይህን ይመስላል።
ቤተ ክርስቲያን እንዳልከው አሁን ምን ትዝ አለኝ፣ ኦሪጋኖስ ትላለች ቤተ ክርስቲያን። አንጦንዮስ ፊክሪ ታላቅ የኦርቶዶክስ ሙፈሲር ናቸውና አባታችን ኦሪጋኖስ እኔ ራሳቸው የሰለቡ አሉ ተብለዋልና ራሴ ብሰልብ ይሻለኛል ብሎ የራሱ እንትን በቃ ሰለበ። አሁን ቤተ ክርስቲያኗ ታስጠነቅቃለች በተፍሲሯ፣ አባታችን ኦሪጋኖስ እንዳደረገው እንዳታደርጉ አደራ እያለች በተፍሲር አስቀምጣለች። አንተ ያልከው ታላቅ መምህራቸው በተግባር አሳያቸው ማለት ነው። ጀዛከላህ ኸይር።
ወያከላ okay። ሰለሞን ጥያቄ አለ ወይ? ጥያቄ ትጠይቃለህ?
ሰላማችሁ ይብዛ። በመጀመሪያ ቅድም ስትናገሩት የነበረው
ኡስታዝ ይቅርታ፣ መዲናት የቀደመችው ቅድም ነው የተቀመጠችው። ሰለሞን አሁን የገባው።
ይቅርታ እህቴ ያሲያ፣ 3 ደቂቃ ቢሰጠኝ ከዛ በኋላ እወጣለሁ።
ማለት
አይደለችም።
ምክንያቱም
ቤተሰብ በጣም ይቅርታ፣ ይጨርስ ሀሳቡን። ሴትዬ ጋር ስለቆምኩ ነው። ሀስዬ በጣም ይቅርታ። ይጨርስና እኔ እቀጥላለሁ።
Okay ሰለሞን ጥያቄ ካለ ጥያቄን አቅርብ፣ ወይ ደግሞ ጥያቄ ለመመለስ ከሆነም ደግሞ ጥያቄ ትጠይቃለህ ማለት ነው። አንድ ደቂቃ ተሰጥቷል። አውራ።
Thank you። ቅድም ቆሮንቶስ ላይ ያለው አረብኛ እችላለሁ ወንድሜ፣ እንዲመቸኝ ማለት ነው። ምክንያቱም አማርኛ ትንሽ ከብዶኛል።
አሉ አረብኛ የሚችሉ ልጆች አሉ። መናገር ላልችል መናገር አልችልም።
አንተ ሳትችልም?
አዎ ላልችል እችላለሁ።
እሺ፣ ምንም ችግር የለም።
ምንድን ነው የፈለከው? አማርኛ ምን ከኤርትራ ነህ?
No፣ እኔ ኢትዮጵያዊ ነኝ። ነገር ግን አማርኛ አንደኛ ቋንቋ አይደለም።
አንደኛ ቋንቋ ምንድን ነው? አረብኛ ነው ወይስ ምንድን ነው?
አረብኛ።
አንደኛ ቋንቋ አረብኛ ነው። እሺ ጥያቄውን አቅርብ በአማርኛ። ጥሩ ጥሩ አማርኛ እኮ ነው የምታወራው።
ጥሩ አማርኛ አወራለሁ፣ ነገር ግን ቃላቶች ይከብዱኛል።
ጥሩ አማርኛ ነው የምታወራው።
ምንም ችግር የለም።
ኧረ ምንም እንትን የለም። በጣም ግልጽ የሆነ ነው። እኔ እንደውም notice አላረኩም ራሱ የመጀመሪያ ቋንቋ ነው የሚመስለው ራሱ። እና አብሽር አውራ።
Thank you። እዚህ ጋር እና ደግሞ ለድምፅ በርዶኝ ነው፣ ይቅርታ።
አይዞህ እኔን ይብረደኝ።
እኔ ነኝ ፍረደኝ። Thank you, thank you። ቆሮንቶስ። ቆሮንቶስ። ጳውሎስ እዚህ ጋር ምን ይላል? ይቅርታ፣ ሊሰራልኝ እምቢ አለ።
ሀሳቡን ከነገርከን ጥቅስ እናወጣልሃለን።
አዎ፣ ሚስትህን አትፍታ ወይም ሚስትህን አብራችሁ ኖሩ ይላል። ግን ሚስትህ ከተፋታች ሌላ ማግባት ይቻላል። ቅድም ያላችሁት ነበር እናንተ መሰለኝ። እኔ እንጃ እንዴት እንደጠፋብኝ አሁን እዚህ ጋር።
አረብኛው Bible ከፈለክ ንገረኝ፣ እኔ አነብልሃለሁ። ምንድን ነው የፈለግከው?
አንተ አረብኛ ትችላለህ? ናይ ሓቂ ከመይ ጥዕና?
አማርኛ ትችላለህ? በአማርኛ አውራ። ትናንትና እኮ ስናወራ ነበር በፈቲ ቤት። አንተ ትችላለህ አማርኛ፣ ግን አረብኛው Bible ያስፈልገኛል ካልክ ምዕራፍና ቁጥር ስጠኝና አነብልሃለሁ።
እሺ።
ምክንያቱም በአማርኛ ከተናገር ጊዜ ውስጥ ያለው ሁሉ ብዙ ሰው ይማራል። ከ600 በላይ ሰው አረብኛ ማን ይሰማል? ስጠን፣ የፈለግከው ስጠን፣ እናነብልሃለን።
እሺ። Yeah፣ አግኝቼዋለሁ። አረብኛ ትችላለህ አንተ አይደል? እስኪ በትርጉም አሁን ልንገርህ። رسالة كورنثوس الأولى إصحاح 7 آية رقم 10: وأما المتزوجون فأوصيهم لا أنا بل الرب أن لا تفارق المرأة رجلها، وإن فارقته فلتلبس غير متزوجة أو لتصالح رجلها، ولا يترك الرجل امرأته. أما الباغون لا الرب، إن كان أخ له امرأة غير مؤمنة وهي ترتضي أن تسكن معه فلا يتركها. Translation ወደ አማርኛ እናድርገው ለሁላችን እንዲመቸን።
አዎ፣ ተመሳሳይ ነው ከአማርኛው ጋር። وأما المتزوجون فأوصيهم لا أنا بل الرب፣ እኔ ነኝ አደራ የምላቸው ጌታ ነው። Okay፣ ቀጥል ኡስታዝ ዋሒድ። طيب፣ ቆሮንጦስ፣ አንደኛ ቆሮንጦስ ምዕራፍ 7 ከ10 ጀምሮ ያለው ተመሳሳይ ነው። ታዲያ በአማርኛ አንብበው እንጂ አታነብም አማርኛ?
አብራርተነዋል።
ተመሳሳይ።
ጥያቄ ካለው እዛ ላይ ጥያቄ መጠየቅ ይችላል። ራሱ ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር አለ። ወይም ደግሞ ከባሏ ጋር ትታረቅ። ሁለት ምርጫ አለባት። ሚስት ከባሏ ጋር መለያየት የለባትም ነው። ግን መለያየት ብታስብ ትችላለች። ግን ሁለት እንትን አሉ፣ ሁለት ነገሮች አሉ።
ትችላለች ሳይሆን ሰው እንደመሆናችን like ክፉን በጎና ጥሩን ነገር እናውቃለን አይደል?
አዎ።
መጥፎውን ለመምረጥ የሚያቆመን ነገር የለም። ነገር ግን አላህ ጌታ ፈጣሪያችን በጎን እንድናደርግ ነው የሚፈልገው። እዚህ ጋር ምንድን ነው የሚለን?
ብትለያይ ግን option አላት። Option ይኸውልህ፣ አንድ ነገር exceptional የሆኑ ነገሮች if ምንድን ነው?
If إذا። إذا።
እኮ if ማ إذا አይደለም ራሱ፣ إذا when ነው ራሱ። If ነው ያልኩህ። If።
إذا ምንድን ነው?
لو لو።
If።
إن በአረብኛ።
إن لو፣ okay።
ምንድን ነው? ምንድን ነው ሀርፉ? ሀርፉ ምንድን ነው?
ألف نون።
No፣ ሀርፉ ምንድን ነው ያልኩህ እኮ ምንድን ነው? حرف جر አለ፣ حرف العطف አለ። ምንድን ነው እሱ? ምን አይነት preposition ነው?
في ألف همزة።
ይህ አልተግባባንም። Conditional particle ነው አይደለ? If።
ምን ለማለት ነው? እስቲ like ከአርእስቱ ጋር ወይም ከጥያቄው ጋር አድርገው።
ኧረ ወይ ወየው ወየው ወየው። If አንድ ነገር if ሲባል conditional ነው የሚገባው። Conditional particle ይባላል ራሱ if የሚለው ነገር ማለት ነው። ብትለያይ ማለት ተለያይታለች ማለት ሳይሆን ከባሏ ጋር አትለያይ፣ የኔ recommendation፣ የኔ ምክር፣ የኔ ሙስተሃብ እንደማለት ነው። ሙስተሃብ ምንድነው? የተወደደው ነገር እኔ recommend ማደርገው አለ ጳውሎስ፣ ሚስት ከባሏ ጋር አትለያይ፣ ብትለያይ ግን አለ ሳታገባ ትኑር፣ አሊያም ደግሞ አለ ከባሏ ጋር ትታረቃል። ከተለያየች በኋላ ተመልሳ ምን ማለት አለባት? ከባሏ ጋር
መታረቅ።
መታረቅ። ስለዚህ ከባሏ ጋር መታረቅ ማለት መጀመሪያ ምን ብላ ነበር ማለት ነው?
ተፋታ ነበር።
ተፋታ ነበር ማለት ነው። ከተፋታች ደግሞ ሌላ ማግባት ትችላለች?
ማግባት አይፈቀድላትም።
ለምን?
ለምን? ጥሩ ጥያቄ። መልስን ልመልስልህ።
እሺ።
ጌታ ኢየሱስ ክርስቶስ ምን አለና? لأنه هذا يترك الرجل፣ ወንድ ልጅ እናት አባቱን ይተውና ሚስቱ ጋር ይጋባል፣ ሁለታቸውንም አንድ ሰውነት ይሆናል። አይደል?
አዎ።
ይሄ አንድ ሰውነት የሆኑት marriage እስከሆነ ድረስ፣ ጋብቻ እስከሆነ ድረስ ጌታ ባርኮታል።
ቁጥር 9 ላይ ምን አለ?
አንድ ሰውነት ስለሆኑ መፋታት ወይ
ቁጥር 9 ላይ ምን አለ? ቁጥር 9 ላይ ምን አለ?
ምን ይላል? እስቲ አንብብልኝ።
ያለ ዝሙት ምክንያት ሚስቱን የሚፈታ ምን ብሏል ይላል?
فإنه يزني ويجعلها تزني።
አመንዝሯል። አዎ፣ ያለ ዝሙት ምክንያት ያለ ምን አለ?
ይመነዝራል። እናም እሷንም እሺ።
ያለ ዝሙት ምክንያት ሚስቱ ምን የሚል አለ?
ዝሙት ያደርጋል።
አዎ። ስለዚህ ያለ ዝሙት ምክንያት ከሆነ በዝሙት ቢሆን መፍታት ይችላል?
በዝሙት ከሆነ ይቻላል። ያ
ይቻላል። አዎ። ስለዚህ አሁን እዚህ ጋር ምንድን ነው፣ ሚስት አለ ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር አለ። የተለያየ ሰው አሁን ለምሳሌ ያለ ዝሙት ምክንያት ከሆነ በዝሙት ምክንያት የተለያየ ሰዎች ማግባት አይችሉም? ሌላ በዝሙት ቢለያዩ?
Like ማግባት የለባቸውም፣ ግን አይችሉም ሳይሆን አንተ ድርጊቱ ማድረግ ትችላለህ፣ ግን
No፣ አሁን ይኸውልህ በዝሙት ምክንያት ፍቺ ይቻላል አልክ። በዝሙት ምክንያት ሁለት ባልና ሚስቶች ከተለያዩ በኋላ ሌላ ማግባት አይችሉም ወይ ባልና ሚስቶቹ?
እኔ እንደማውቀው አይችሉም።
ለምን አይችሉም? ምንድን ነው የማይችሉት?
ምክንያቱም እነሱ አንድ ሰውነት ሆነው ነበረ።
እስቲ ማስረጃ ስጠኝ። እስቲ ዝሙት ያደረገው አካል ሳይሆን ዝሙት የተደረገበት አካል፣ ለምሳሌ ሁለት ባልና ሚስቶች አሉ። ባል ሚስቱ ሄዳ ዝሙት አደረገች። በዝሙት የተነሳ ፈታት፣ ሌላ እሷም ፈታት እና ሌላ ማግባት አይችልም? ይችላል።
እኔ እንጃ፣ አይችልም።
ይችላል። ማቴዎስ ወንጌል 19፣ አዎ ይችላል። እንዴ አንተ ክርስቲያን አይደለ?
ማቴዎስ ወንጌል
ኦርቶዶክስ ነህ፣ ካቶሊክ ነህ ወይስ ምንድን ነህ?
ኦርቶዶክስ ነኝ።
ታዲያ በኦርቶዶክስ ይቻላል። አንድ ሰው በሁለት ነገር ይችላል አይደል እንዴ? አንደኛ በዝሙት፣ ሁለተኛ ነገር ደግሞ ባልየው ቢሞት ወይም ሚስትየው ብትሞት አይቻልም? ጥቅስ ልስጥህ እሱንም።
ማቴዎስ ስንት አልከኝ? ይቅርታ።
ማቴዎስ 19 እና አንደኛ ቆሮንቶስ ምዕራፍ 7 ላይ ራሱ ምን ይላል መሰለ? ቁጥር 2 ላይ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ሚስት ትኑረው፣ ለእያንዳንዱ ደግሞ ለባል ይኑራት አለ። ባል ለሚስቱ የሚገባትን ያደርግላት፣ እንዲሁ ደግሞ ሚስት ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም ካለ በኋላ፣ ይቅርታ፣ ሮሜ ምዕራፍ 7 ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ የገባው ሮሜ ምዕራፍ 7 ላይ ምንድን ነው የሚለው? ቁጥር 2 ላይ ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች አለ። ባሏ ግን ቢሞት ግን ከሕጉ አርነት ወጥታለችና ሌላ ወንድ ብትሆን አመንዝራ አይደለችም አለ። ግልጽ ነው።
የጥቅሱን ቁጥር ስጠኝ እስኪ፣ ላገኘው አልቻልኩም።
ሮሜ ምዕራፍ 7 ቁጥር 2 እስከ 3 ድረስ።
አንደኛ ቆሮንቶስ
አንደኛ ቆሮንቶስ የሚለውን ይቅርታ አልኩኝ። ሮሜ 7 ከ2 እስከ 3።
ሮሜ 7፣ እሺ። ትክክል። ማግባት ትችላለች። ባሏ ቢሞት
እኮ እሱን ነው እኮ የምልህ። ባሏ ቢሞት ማግባት ትችላለች። ግን በዝሙት አንድ ሰው ካደረገ፣ አሁን ለምሳሌ ዝሙት ያደረገው አካል፣ ለምሳሌ ዝሙት ያደረገው አሁን አንተ በአንተ እንኳን መመሰል ጥሩ አይደለም።
ማግባት ትችላለች።
ፍቺ አልመኝልህም፣ ጥሩ ነገር ስለምመኝልህ። የሆኑ ሰዎች ባልና ሚስቶች ነበሩ። ባልየው ጨዋ ነው፣ ሚስትየው ግን አመነዘረች፣ ዝሙት አደረገች። መፍታት አይችልም? ይችላል። እሱ
እሱ መፍታት ይችላል።
ከፈታት በኋላ እሷን ከፈታት በኋላ ሌላ ማግባት አይችልም? ምን አረገ? እሱ ምንም ነገር ያደረገው ነገር የለም።
እንጃ፣ ማግባት አይችልም።
ለምን አይችልም? ምን አረገ? ቆሞ ይቅር?
ቆሞ ይቅር ብቻ።
እኮ ምንድን ነው ማለት ቆሞ ይቅር ነው ወይ ማለት? እንደዛም ከሆነ በጣም የሚገርም ህግ ነው ያላችሁ ራሱ።
እስቲ ልየው አንዴ።
ማለት ምን ማለት እሱ ምንም ያደረገው ነገር የለም። እሷ ዝሙት ናት። ዝሙት ስላደረገ ተዋት፣ በቃ ፈታት። ከፈታት በኋላ ይሄ ልጅ ምንድን ነው የሚያደርገው? ማለት ቆሞ ይቀራል? ምን አይነት ፍርድ ነው?
ሰላም ኡስታዝ።
ሰላም።
መዲ ነኝ።
እሺ።
አሁን እሱ ፈቶ ማግባት አይችልም ላለው እዛው አንደኛ ቆሮንቶስ ላይ አለ።
ወጥተሻል መዲ፣ እያወራሽ ተቋርጠሻል። Mute ሆነሻል። Mute ሽን
Bible no, Bible ለማየት ወጥቼ ነው። አንደኛ ቆሮንቶስ 9 ላይ ነገር ግን ይላል እዛው ከታች ማለት ነው። ወጥቼ ላንብበው፣ ምክንያቱም በአንድ ቴሌፎን ነው የምጠቀመው። እዛው አንደኛ ቆሮንቶስ 7:9 ላይ።
7:9 ነው 9:7 ያልሽ?
አንደኛ ቆሮንቶስ 7 ቁጥር 9።
በቪዲዮ ልክፈትልህ ጥቅሱን ኡስታዝ?
አይ ችግር የለውም፣ ችግር የለውም። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ይላል።
ያግቡ። ስለዚህ አሁን ለሱ ነው እኔ የምመልስለት። እኔ ክርስቲያን ፕሮቴስታንት ነኝ። አንድ ባል ሚስቱ አመንዝራበት ወይ እሷ አመንዝሮባት ተፋቱ። ይሄ ቃል የተቀመጠልን እኛ ራሳችንን መግዛት የማንችል ደካማ ስለሆንና ራሳችንን ለመግዛት ግዴታ ሌላ አመንዝራ ቦታ ከምንሄድ ማግባት ስላለብን ነው።
እሱ ላላገቡ ነው። አግብቶ ለፈቱ አይደለም የሚሰራው። ቁጥር 8 ላይ እንደሚነግረን ከሆነ።
Okay፣ ላላገቡ ነው እንበል። አሁን እሱ ማግባት አይችሉም እያለ ነው።
አዎ፣ እንዴ።
ሌላ መጽሐፍ ላይ ደግሞ okay፣ ሌላ መጽሐፍ ላይ ደግሞ ርዕሱን ካስታወስክ ታወጣልኛል። እኔ Bible አልያዝኩም፣ በአንድ ቴሌፎን ነው የምጠቀመው። ስለ አመንዝራይቱ ሴት ክርስቶስ ኢየሱስ ያችን አመንዝራ ሴት በጨበጠ ጊዜ ማንነቷን ቢያውቅ አይጨበጣትም ነበረ ቃሉ I think። እስኪ ከእናንተ መሀል ንጹሕ ወይ ጻድቅ መጥቶ ይውገራት ነው የሚለው ቃሉ። ስለ አመንዝራዋ ሴት ከእነሱ መሀል ጻድቅ ሰው መጥቶ ያችን ሰው ይውገራት ብሎ በተናገረ ሰዓት ክርስቶስ ኢየሱስ ቀና ባለ ሰዓት ማንም በዛ ስፍራ አልነበረም። አይ ካልተሳሳትኩኝ ወይ ደግሞ አውጣና አንብብላቸው።
ዮሐንስ 8 ላይ ነው ያለው። ዮሐንስ 8 ከ1 እስከ 11 ነው ያለው። ልክ ነሽ። ቀጥይ።
Okay። ስለዚህ አመንዝራዋ ሴት ይውገራት ትወገር በተባለ ጊዜ ከእናንተ መሀል ጻድቅ መጥቶ ይውገራት ነበር የሚለው።
አዎ፣ ከእናንተ
አንድ ሴት አመንዝራለች ያ መጥቶ ይውገራት ነበር የሚለው ቃሉ። ስለዚህ አንድ ሴት ለምሳሌ በሴት እናስበው አመንዝራለች እና ባልና ሚስቶች ተፋቱ። መጽሐፍ ቅዱስንም አድርጌ ወይ ደግሞ ዓለምንም ጨምሬ እንትን ልበልልህ፣ አንተ ደግሞ ከተሳሳትኩ መልሰኝ። ተፋቱ። ሁለት ባልና ሚስቶች አመነዘረችና ተፋቱ። እዛ ጋር ቃሉ የሚለው ኃጢአተኛ ከእናንተ መሀል ጻድቅ የሆነ መጥቶ ይውገራት ነው የሚለው።
አዎ ልክ ነው።
ስለዚህ አይጋቡ በሚለው እኔ እንጃ አልስማማበትም። ምክንያቱም ሌላ ቦታ አመንዝራን የፈታች እሷን ያገባም የተረገመ ነው ነው የሚለው I think ጳውሎስ ላይ።
ወገናችን ሰሎሞን፣ አንተ ራስህ አረብኛ Bible አነባለሁ እችላለሁ እያልክ የአባቶች የአረብኛ ተፍሲር እንኳን አታነብም ማለት። እስኪ ገብተህ አንብበው። ስንት ሙፈሲሮች ናቸው ያሉት? ማንኛው ክርስቲያን አረብ፣ ኦርቶዶክስ በተለይ ስትወያይ ተፍሲር ይዘና ነው የሚልህ፣ አያወያይህም። ተፍሲር ክፈትልኝ ይላል። ቢያንስ ቢያንስ ተፍሲር ከፍተህ አንብብ።
ልክ ነው። እንትን ላይ መዲ ሰሌ ይኸውልህ።
ቅድም እዛ ጋር እየተናገራቸው
ላይ መዲዬ ምንድን ነው የሚለው? ላላገቡና ለመበለቶች ግን እላለው እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ አለ።
Control ማድረግ የሚቻል ከሆነ እንደኔ ብታገቡ መልካም ነው አለ። በምኞት ከመቃጠል መጋባት ላላገቡና ለመበለቶች ነው ጥቅሱ፣ ለተፋቱ አይደለም የሚያወራው። ላላገቡ ማለት ምንም አግብተው ለማያውቁ፣ ለመበለቶች ማለት ደግሞ ባላቸው ለሞተ ነው፣ ለተፋቱ አይደለም። ባላቸው በሞት ለተነጠቀ። መበለት ማለት ራሱ እንደዛ ነው። ጋለሞታ ማለት ደግሞ ሌላ ነገር ነው። ጋለሞታ ማለት የተፈታች ማለት ነው። መበለት ደግሞ ማለት ደግሞ ባሏ የሞተባት ሴት ማለት ናት መበለት የምትባለው። እና የሚያወራው ይሄ ነው። ዮሐንስ ወንጌል ምዕራፍ 8 ደግሞ መድዬ ጊዜ ሲኖርሽ ከ1 እስከ 11 ያለው originally የኢየሱስ ክርስቶስም ትምህርት አይደለም። ከዛም ባሻገር ደግሞ የዮሐንስ ወንጌል አካልም አይደለም። አንቺ ፕሮቴስታንት ነሽ። አዲሱ መደበኛ ትርጉም የግሪክ ማስታወሻውን ብትመለከችው ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ድረስ ያለው ጭማሪ ነው። ከጊዜ በኋላ የተጨመረ ነው። ግሪኩ ላይም የለም። ከግሪኩ ላይም የለም ራሱ መዲ። እሺ፣ ለወደፊት ትምህርት ተማሪ እንዲሆንሽ ነው።
ይቅርታውን ወሒድ ብንመለስበት አሁን የጠቀስከው 8 ላይ ያላገባችሁ ወይም አርመላ የሆናችሁ ባላቸው ወይም ሚስታቸው የሞቱ እንደኔ ቢቀሩ ይሻላቸዋል ብሏል። ግን ራሳቸውን control ማድረግ የማይችሉ ከሆነ ቢጋቡ ይቻላቸዋል ተብሏል አይደል? እዛ በኋላ ቀጥሎ በ1 ቆሮንቶስ 7:10 ምን ይላል? ያገባችሁም أوصيهم አደራ እላለሁ፣ እንደ አደራ ነው፣ እኔ ሳይሆን ጌታ አምላክ፣ أن لا تفارق المرأة رجلها፣ ሴት ልጅ ባልዋን እንዳትለይ፣ ከተለየችው አታግባ ወይም ሚስቱን እንዳይተው።
ስለዚህ የተፋታ ሰው ሁለት option አለው።
አሁን ይሄ እሺ፣ ይቅርታ ጋር አሁን ይሄን ያነበብኩት
ተልዬ ሁለት እንትን አለ፣ ሁለት option አለ። የተፋታ ሰው ነው የሚለው አይደለ?
የት ጋር ቁጥር የተፋታ ሰው
እዚህ ጋር አሁን ጥቅሱ ላይ ያነበብኩት ጥቅስ ላይ ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይ ደግሞ ከባሏ ጋር ትታረቅ።
አትለይ፣ ብትለይ
ሁለት አማራጭ አላት።
ይሄ አማራጭ ነው ወይስ
የተፋታ ሰው አዎ፣ ብትለያይ exception አድርጎ ነው የሰጣቸው። Exceptional ሆኖ
No, brother፣ ይቅርታ አንድ ስጠኝ።
እሺ።
እዚህ ጋር ቁጥር 10 ምን ይላል? ያገባችሁም فأوصيهم አደራ እሰጣችኋለሁ እኔ ሳይሆን الرب ጌታ፣ أن لا تفارق المرأة رجلها ሴት ባልዋን እንዳትለይ። ጌታ ይሄን አደራ ብሎ ከሰጠነ፣ እንዳትለይ ብሎ ከሰጠነ፣ እዛ በኋላ በ11 ምን ይላል? ግን ከተለየች ሳታገባ ትኖር።
ስለዚህ ከተለየች ሳታገባ መኖር ትችላለች አትችልም?
ሳታገባ ይሻላታል ባታገባ።
እኮ ከተለየች፣ ይኸውልህ፣ ከተለየች ሳታገባ ወይ ትኖራለች ወይ ደግሞ ምን ታደርጋለች?
ምክንያቱም
ተመልሳ ወደ ባሏ ትታረቃለች።
ወደ ባሏ ትመለሳለች።
ስለዚህ አንድ ሴት ልጅ መፋታት ትችላለች ወይስ አትችልም?
ይሻላል። መፋታት የለም እዚህ።
አይችልም።
እኔ እናንተ አንዴ አንዴ ይቅርታ፣ ትንሽ ቆየ ስራ ስለምገባ። እዚህ ጋር 10 ምን ይላል አልኩ። ያገቡትም እኔ ሳይሆን አደራ የምሰጣቸው አምላክ ጌታ
እኮ አሁን እኮ እንትን እኮ ነው መለያየት ሚስት
وأما المتزوجون فأوصيهم لا أنا بل الرب أن لا تفارق المرأة رجلها እንዳትለየው። ይሄ አደራ ከጌታ ነው የመጣ።
ግን ጌታ እንደዛ አላለም እኮ።
አንድን ፍቃድ የሚሰጠንና ፍቃድ የሚወስድብን ጌታ ከሆነ
ብትለያይ ግን ሳታገባ ትኑር የሚል ነገር ወይ ከባሏ ጋር ትታረቅ የሚል ጌታ አላለም። ራሱ የተጋቡትንም አዛቸዋለሁ እኔ ግን አይደለም አላዝም ጌታ ግን አለ። ጌታ የት ቦታ ነው ያዘዘው እንደዛ ብሎ? ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ጋር ትታረቅ ብሎ የት ቦታ ነው ያስተማረው ኢየሱስ?
ይኸውልህ እዚህ ጋር ከ10 10 ምን ይላል? እስቲ አንተ አነበው እስቲ። አንደኛ ቆሮንቶስ 7 10።
ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይ ከባሏ ጋር ትታረቅ። ባል ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አይደለም እኔ አላዝም ጌታ ነው ይላል።
እስቲ እንደገና አነበው። አልፈኸዋል።
ሚስቱ አይተዋት ምንም ያለፉት ነገር የለም።
ሚስትም ከባሏ አትለይ፣ ብትለይ ግን
ሚስቱም አይተዋት ብዬ የተጋቡትን አዛቸዋለሁ አለ። ማዛቸው እኔ ግን አይደለም አለ። እኔ ግን አላዝም። ማንም ያዘው አለ?
ጌታ።
ጌታ ምን ብሎ አዘዘ? ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ሚስት ከባሏ እንዳትለያይ የቱ ጋር ነው እንደዛ ብሎ ያስተማረው ኢየሱስ?
ሚስት ባልዋን እንዳትለይ እንዳትለይ።
አምጣ ጥቅስ።
ጥቅሱ እዚህ ጋር እኮ ነው የምነግርህ እኔ።
ኢየሱስ ጌታ ነው እንደዛ ብሎ ያዘዘው አለ።
ያገቡትም
ጌታ የቱ ጋር ነው ያዘዘው? ኢየሱስ የቱ ጋር ነው እንደዛ ብሎ ያዘዘው?
ምን ብሎ ያዘዘ?
ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይ ትታረቅ፣ ባል ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አይደለም አላዝም ጌታ እንጂ አለ። ጌታ የት ቦታ ነው ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኖር ብሎ ያዘዘው?
ማቴዎስ 5:32 ስንሄድ
5:32 ላይ እንደዛ ይላል። ይሄኛው ጥቅስ ይላል፣ አንብበው። እንደዛ አይልም።
No. Okay፣ አንተ አሁን بقيت حرفي ቃል በቃል እሷን ፈለጋት።
አምጣ ማቴዎስ። አይ እንትና metaphrase quotation ም አምጣ። Paraphrase quotation ሳይሆን ሽታውን ነው የፈለግኩት እኔ፣ የቃል በቃል ሳይሆን ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኖር የሚለው ሀሳቡ የቱ ጋር ነው ያለው?
ቅድም እንዳልኩ ጋብቻ
No፣ የጠየቅኩህ ጥያቄ ሀሳቡ የት አለ ነው የምልህ። ሀሳቡን ነው የፈለግኩት እኔ። ሀሳቡን በኢየሱስ አስተምህሮት ውስጥ እንደዚህ የሚል ሀሳብ የቱ ጋር ነው ያለው?
Okay፣ ጳውሎስ እዚህ ጋር ምን አለነ? አሁን አንተ እያነበብከው ነው፣ ግን reference ኡን ነው የምፈልገው ነው ያልከው።
እኮ ያው ጌታ ነው ያዘዘው እንደዛ ብሎ አለ እና ጌታ አዘዋል አልክ። የቱ ጋር ስልህ ማቴዎስ 5 ላይ አልክ። ማቴዎስ 5ን አውጣውና ሀሳቡ ካለ እስኪ የቱ ጋር ነው እንደዛ የሚል ሀሳብ ያለው?
ደስ ይላል። አንዴ።
በነገራችን ላይ በግምት ነው የሚመልሱት ታውቃላችሁ፣ ብዙ ጊዜ ማለት ነው። ለምን እንደሆነ አላውቅም። እንደዛ
ይቅርታ ጋር እሺ፣ እስቲ እዛው ተናገር፣ እኔ ላውጣው።
በግምት ነው። አዳዲስ ነገር ሲመጣ ጥናት ነው የሚያስፈልገው።
ማቴዎስ ከፈለክ አረብኛው Bible እናንብብልህ ወገናችን። ማቴዎስ 5 ስንት ነው? ለመክፈት የሆነ ችግር አለበት ጀዋልህ ወይ?
5:32 አንብበለት ያሲንዬ።
5:32 ምን ይላል? ወአማ አነ ፈአቁሉ ለኩም፣ እኔ እላችኋለሁ፣ ኢነ መን ጠለቀ እምረአተሁ ኢላ ሊዕለት ዚና የጅዓሉሃ ተዝኒ። ያኒ ያለ ዝሙት ምክንያት ሚስቱን የሚፈታ ዝሙት እንድታደርግ ያደረጋት ነው፣ ወደ ዚና እየመራት ነው። ወመን የተዘወጁ ሙጠለቀተን ፈኢነሁ የዝኒ። የተፈታች ሴት ያገባ ደግሞ ዝሙት የፈጸመ ነው ይላል።
ስለዚህ ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋል፣ የተፈታችውን የሚያገባ ያመነዝራል ነው የሚለው። ሚስት ከባሏ ብትለይ ሳታገባ ትኑር ወይም ደግሞ ከባሏ ጋር ትታረቅ የሚለው ሀሳቡ እዚህ ላይ ያለ ወይ? ማቴዎስ 5:32 ላይ
አይመሳሰልም? ሁለቱም
አይመሳሰልም በፍጹም።
አሁን እዚህ ጋር እኔ ልጠይቅህ፣ አንድ ጋብቻ መፋታት የለብንም።
እኔ ስለ እሱ አልጠየቅኩም።
ይቅርታ።
No፣ አይ ሰለሞን፣ ሌላ ቦታ እኔ እንድትሄድ አልፈቅድልህም። ራሱ ካልሆነ ወርደህ እዛ ታች ሆነ ተማር። አንደኛ የአማርኛም ችግር አለ ራሱ። አሁን ያየሁት ነገር ምንድነው? አማርኛ ችግርም አለ ራሱ። አሁን እኔ የጠየቅኩ ጥያቄና አንተ የመለስከው መልስ በፍጹም አይገናኝም። ማቴዎስ ምዕራፍ 2 ቁጥር 32 ላይ እያወራ ያለው ስለ ባል ነው። 5:32 ላይ ስለ ባል ነው የሚያወራው።
ስለ ባል ነው የሚያወራው።
አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 እና 9 ላይ እያወራ ያለው ስለ ሴት ነው። ሴት ከባሏ ጋር ብትለይ አትለያይ፣ ብትለያይ ግን አለ ራሱ ብቻዋን ትኑር ወይም ደግሞ ትታረቅ የሚለው ሀሳቡ ከጌታ ነው ያገኘው። ጌታ ነው እንደዛ ብሎ ያዘዘው ብሎ ነገረን። አሁን አንተ ምን አልክ? Metaphrase quotation ጠየከኝ አልክ። ቃል በቃል ያለበትም ብዬ አልጠየቅኩም። እንደዛ የሚል ቃል ከሌለ ሀሳቡ ሳለ ወይ በኢየሱስ አስተምህሮት ውስጥ አልኩ። አዎ አልከኝ። ጥቅስ አምጣ ስል ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ ይገባል። ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል ብሎ ተናገረ እንጂ ሚስት ባሏን እንዴት መፍታት እንዳለባትና ከፈታችም በኋላ ደግሞ ብቻዋን መኖር አለባት ከባሏ ጋር ትታረቅ የሚል exceptional ም ሆነ literal ም ሆነ allegorical ም ሆነ እዚህ ጥቅስ ላይ የለም።
እኔ እንዴት like ምን ብዬ ልንገር? ቆሮንቶስ 10 እዛ ጋር ስንሄድ ምን እንደሚለን አንብበኸዋል። ያገቡት እኔ ሳይሆን አምላክ እንዳይፋቱ ብዬ ነገራቸው። ሴት ባሏን እንዳትፈታ እዛ ጋር ጨርሶ comma ሲል comma ከጽሁፍ በኋላ ሲመጣ وإن فارقته ከተለየችም ሳታገባ ትኑር ወይም ትታረቀው፣ ወንድም ሚስቱን እንዳይተው። ጌታ እዛ ጋር እንዳትፈታው ብሎ ትእዛዝ ሲሰጥ እሷ ግን ከፈታችው ሲባል ይሄ መፍታት ትችላለች ማለት ነው ወይስ እሷ
ከተፋታች ሳታገባ ትኑር ማለት ህጉ?
ጥያቄ።
አዎ፣ ሳታገባ ትኑር። አሁን መጀመሪያ ጥያቄውን አንተ ራስህ መጀመሪያ የተጠየቅከውን ጥያቄ አልመለስክም። አንደኛ ነገር ጌታ አዟል፣ እኔ አይደለም ያዘዝኩት ጌታ ነው ያዘዘው አልክ። ጌታ ያዘዘበት ጥቅስ አምጣ ስልህ ቃል በቃል ነው ወይ የፈለግከው አልክ። አይ ቃል በቃልም ባይሆን እንደው በእንትን በሀሳብ ደረጃ አልኩ። በሀሳብ ደረጃ ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ የለም። እዛ ጥቅሱ የሚያወራው ሴት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ደግሞ ከባሏ ጋር ደግሞ ምን ትበል ትታረቅ ነው የሚለው። መለያየት በሚኖርበት ሰዓት ላይ አለ ከተለያየች ሌላ ማግባት አትችልም ነው ብሎ ያስቀመጠው። አንድ እሱን ነው ያለው ራሱ። ሁለተኛ ነገር ደግሞ ሴት ልጅ እዚህ ማቴዎስ ወንጌል 5:32 ላይ የተፈታችውንም የሚያገባ ይላል። ፈቺው ማን ነው? ፈቺ ወይስ ወንዱ ነው ተፈቺ? አሁን አንድ ሴት ዝሙት ሰርቶም አልሰራም ራሱ ዝሙት ሰራና ከዛ ፈታት። እሷ ሌላ ማግባት ትችላለች? እሱ ዝሙት ሰርቶ ለምሳሌ ዝሙት ሰራና ፈታት እሱ።
እሱ እንደዚህ ላይ
እሺ በቃ
አሁን እሱ ነው በዳይ፣ እሱ ነው ዝሙት።
እሱ ነው በዳይ። አዎ እሺ። ያለ ዝሙት ምክንያት ዝም ብሎ ፈታት። አንድ ወንድ ዝም ብሎ ፈታት። እሱ አመንዝራ አይባልም ይባላል።
እሱ አመነዘረ፣ ትክክል።
አመንዝራ ይባላል። እሷ ምን ትባላለች? አመንዝራ ትባላለች?
እሷ አመንዝራ አትባልም።
አትባልም። Okay፣ ሌላ ማግባት አትችልም።
ግን እሱ ፍጹም ዝሙት ከሰራ በኋላ እሱ
No፣ እሱ አይደል ዝሙት አልሰራም። በቃ ዝም ብሎ ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ነው አለ። አሁን እሱ ተነሳና በቃ አመንዝራም ልሁን አለና በቃ ሚስቴን አልፈልጋትም ብሎ ተዋት፣ ልጅቷን ፈታት። እሷ ሌላ ማግባት ትችላለች ወይስ አትችልም?
አትችልም።
ለምን? ምን አረገች? ተመልከቱ።
ምን አረገች ሳይሆን ጥቅሱ እንደሚለን ነው አይደል?
እሺ
እሷ ምን አረገች ሳይሆን ጥቅሱ እንዳለው ነው። ግን አሁን ይሄ ሁለተኛ ጥያቄ እየሄደ ነው እና ደግሞ እንደምታየው አማርኛ የደካማ ስለሆነ ይህንን ጥያቄ መልስልኝና እኔም በሰላም ወደ ስራ ይልግባል።
ትገባለህ። አይዞህ ሰሌ። ግን አሁን ምንድን ነው ያልኩህ? እሷ ያለ ዝሙት ምክንያት የሚፈታ አመንዝራ ነው ተባለ። እሱ ያለ ዝሙት ምክንያት በቃ ፈትቻታለሁ አልፈልጋትም ብሎ እሱ አመንዝራ ሆነ። እሷ ተፈታች። ያቺ የተፈታችዋ ልጅ ሌላ ማግባት አትችልም ወይስ ትችላለች?
አትችልም።
ለምን? ምን አረገች? ምን አረገችና ነው የማትችለው?
ምክንያቱም ጋብቻቸው አልፈረሰም። ጋብቻቸው መፋታት የሚችሉበት ዘንድ ዝሙት ሲሰራ ነው። እሱ ዝሙት ሳይሰራ፣ እሷ ዝሙት ሳትሰራ
ፈታት። በቃ ሲፈታ ያለ ዝሙት ምክንያት ይኸውልህ፣ ቆይ ልንገርህ፣ ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ነው ይላል።
እየነገርኩህ እኮ ነው። ይቅርታ ጋር
እሱ አመንዝራ ሆኗል። አመንዝራ ማግባት ይቻላል? ተመልሳ ማግባት ትችላለች እሱን?
ያለ ምክንያት
ያለ ዝሙት ምክንያት ሚስቱን የሚፈታ ስለሚል አመንዝራ ነው ስላለ አመንዝራ ማግባት ይቻላል ወይ?
እሱ ሳይሆን
እሱ አመንዝራ ነው ነው የሚለው፣ እሱ ነው የሚለው ማቴዎስ 5 ላይ ነው። እንደዛ ነው፣ ሚስቱን ነው እሱን ነው የሚለው። እኔ እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል አለ። ሚስቱን
يجعلها تزني።
ምን አልከኝ?
يجعلها تزني፣ እሷን አመንዝራ ያደርጋታል።
ያደርጋታል አለ። ተመልከት እንግዲህ አሁን እሱ ነው የሚያደርጋት፣ እሱ ከፈታት ማለት ነው። ከዛ ደግሞ ማቴዎስ 19 ላይ ደግሞ ምን ይላል? እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። እሱ ሰውየው ነው አመንዝራ የሚባለው። ሰውየው አመንዝራ ነው ራሱ፣ ሰውየው ራሱ አመንዝራ ነው። ስለዚህ እቺ ልጅ አሁን ምንድን ነው አልፈልግሽም ብሎ ያለ ዝሙት ምክንያት ቢፈታት እሱ አመንዝራ ነው ወይስ አይደለም?
እሱ አመንዝራ ሳይሆን
አመንዝራ ነው ይላል እኮ፣ ይኸው አመንዝራ ነው ይላል። እውነት እውነት እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ
እዚ ሓቂ ያለ አይደል? እዚ ሓቂ አረብኛ ማንበብ ስለሚችል ማለት ነው።
ግን ተመሳሳይ ነው። ዋሕድ የነገረህ ያለው ተመሳሳይ ነው ያለው በመጽሐፍ።
እሺ፣ አሁን አንተ ማቴዎስ 5:32 እንዲህ ይላል። ከፍተኸዋል ከአንተ ጋር? إنجيل متى 5:32።
ምን እያለ ዋሕድ እንዳለው እኮ
وأما أنا فأقول لكم إن من طلق امرأته إلا لعلة الزنا يجعلها تزني، ومن يتزوج مطلقة فإنه يزني። አሁን ወንድማችን ዋሒድ እንዳለው አንድ ሚስቱን ያለምንም ያለ ዝሙት ምክንያት ቢፈታ ዝሙት አድርጓል ይላል። ይሄ ነጹ ይሄ ጥቅስ ዝሙት አድርጓል ይላል ወይስ ያደርጋታል ይላል?
አድርጓታል ነው የሚለው። አመንዝሯታል ነው የሚለው። አዎ፣ አመንዝሯታል ሲል እንትኑ የሚጠጋ ወደ ሴቷ ነው ራሱ። ሴቷ ምንም ሳታውቅ ምንድነው ያለ ዝሙት ምክንያት ሚስቱን የሚፈታ የተፈታችዋ ሴት አመንዝራ ሆናለች ራሱ ሳትፈልግ ማለት ነው። ያለ ዝሙት ነው የፈታት። ተመልከት፣ ማቴዎስ ወንጌል ደግሞ ምዕራፍ 19 ላይ ቁጥር 9 ላይ ስትመለከት እኔ እውነት እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል አለ። አመንዛሪው ማን ነው? ሰውየው ነው። እዚህ ጋር ሴቷ አይደለችም። ራሱ ማቴዎስ 19 ቁጥር 9 ላይ ያለውን ደግሞ አንብቦ ከፈለክ ራሱ ሰውየው አመንዝራ ይባላል ነው። አሁን ጥያቄ የምጠይቀው እሱ ያለ ዝሙት ምክንያት ቁጥር 9 ላይ።
ማቴዎስ 19 ስንት? إن من طلق امرأته إلا لسبب الزنا ويتزوج بأخرى። አንድ ሰው ያለ ምክንያት ሚስቱን ቢፈታ ሌላ ቢያገባ ዝሙት እያደረገ ነው። የተፈታችውም የሚያገባ ዝሙት እያደረገ ነው ይላል። ግን
እኮ ሰውየው ምንድነው ያመነዝራል ነው የሚለው። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ያመነዝራል ነው የሚለው።
ምን ሲሆን ነው የሚያመነዝረው እሱ?
አሁን ሌላ የሚያገባ ከሆነ እኮ ሌላ አገባ፣ በቃ ሄደ እኮ አሁን ሄደ።
ሌላ የሚያገባ
ከሄደ በኋላ እሱ ሌላ ገባ፣ አመንዝራ ነው። ያለ ዝሙት ነው የፈታት። ፈቶ ሌላ ገባ። አሁን ጥያቄው የሚነሳው እሷ ማግባት አትችልም ወይስ ትችላለች ነው ጥያቄው።
እሷ ማግባት አትችልም።
እኮ ምን አደረገች እኮ አሁን እኮ ሌላ ሄዶ አገባ፣ እሱ ዝሙተኛ ነው። እሷ ግን እሷ ደግሞ ፈቷት ነው የሄደው።
ታዲያ እሱ ሄዶ ሌላ ቢያገባ ተፈቅዶለታል ማለት ነው ወይስ ምንድን ነው?
በቃ አማርኛ ምንም ልንግባባ አልቻለም። እስቲ
No፣ ይቅርታ፣ እሺ፣ እኔ እንድረዳ እሱ ያለ ዝሙት እሷን ፈቷት ሌላ ሚስት ሄዶ አገባ። አሁን እሱ ዝሙተኛ ይባላል።
እሱ ዝሙተኛ ነው። ከዛ በኋላ ተመልሳ እሷን እሱ ማግባት ትችላለች።
እሷ ሄዳ ማግባት አትችልም።
እሱ ማግባት ተመልሳ ትችላለች።
እሱም no፣ ይቅርታ ጋር
እሱም ማግባት ተመልሳ ትችላለች ወይ?
እሷን ፈቶ ሌላ ሲያገባ
የፈታትን እኮ ሌላ አገባ።
ነው።
አገባ ሌላ አገባ።
ትክክል ነው ማግባት ላይ ይፈቀድለታል ወይስ ከነፍሱ ከራሱ ነው ሄዶ ያገባ?
በራሱ ሄዶ ሌላ አገባ። አመንዝራ ነው እሱ።
አመንዝራ ነው እሱ።
ከዛ እሷን ሁለተኛ ማግባት እሷ ሁለተኛ ሆና መግባት ትችላለች እሱ ጋር ከእንደገና ይታረቁ ቢባል አትችልም። Okay ጥሩ።
አትችልም።
እሺ ተፋቶ ቢመጣ መግባት ትችላለች እሱን?
ከተፋቱ እንደገና መጋባት አይችሉም።
አይችሉም። እሺ okay ጥሩ። ከተፋቱ ከእንደገና ማግባት ካልቻሉ ፈቶ ሌላ ሄዶ አገባ። እሷ ሌላ ወንድ ማግባት አትችልም ወይ? ተፈታለች።
አትችልም።
እንግዲህ ተመልከቱ፣ አጸደቀልን ማለት ነው። ይሄ ነው እንግዲህ ያለው ትምህርት ማለት እንድታውቁት ነው። የተፈታችዋንም ሌላ ሰው መጥቶ ቢያገባት እኮ እሷ ምንም ነገር ያደረገችው ነገር የለም።
ለምን ብሎ ይጠይቃል አይደል?
አገባች፣ ትዳሬ ነው ብላ አገባች። ሰውየው ምንም ነገር ሳታደርግ ተነስቶ ፈታትና ዞር በይልኝ ብሎ ሌላ ሴት አገባ። ቆማ ትቅር?
እሷ አይፈቀድላትም።
እኮ በቃ ቆማ ነው የምትቀረው። ምንድን ነው የምትሆነው?
ለምን እያልክ ነው አሁን አይደል? ምክንያቱም ይሄ ጋብቻ ገና ጋብቻ የሚያፈርሰው ዝሙት ነው። ዝሙት ካልተፈጠረ ድረስ መፋታት የለም።
ሌላ ገባ እኮ አልኩህ እኮ ሄዶ ሌላ ገባ፣ ሌላ ሄዶ አገባ።
የእሱም ጋብቻ ዝሙት ነው እንጂ ጋብቻ ተብሎ አይባል። በወረቀት ጋብቻ ሊባል ይችላል። ነገር
እኮ ሌላ ገባ። አሁን ይኸውልህ ሄዶ ሌላ ገባ። እቺ ልጅ ጥሏት ሌላ አገባ። ያለ ዝም ብሎ ከመሬት ተነስቶ ነው ያገባት። እሷ ሌላ ሰው ማግባት ትችላለች ወይ አትችልም ነው። ስለ እሷ አይደለም የጠየቅኩ።
እሷ ማግባት አትችልም።
በአረብኛ እንንገረው እስከ ትንሽ
ምክንያቱም
ያው እያለ ማግባት አትችልም እያለ ነው።
ወገናችን ሰለሞን። هل فهمت كلامه سؤاله؟
أنا فهمت سؤالي جيدا.
المرأة التي تزوجت من غير علة، من غير علة الزنا طلقها.
التي تطلقت من غير علة. እሺ።
أيوة، زوجها أي من طلقها زوجها.
جميل.
هو تزوج غيرها. هو زاني، ما يهمه عنها ولا أي شيء.
امرأة أخرى. صحيح.
ما هو مصير هذه المرأة التي طلقت من غير علة.
هذه المرأة ليس لديها ذنب، ولكن الزواج لا يصح فيه الطلاق إلا لعلة الزنا، وإن لم توجد العلة اللي هي الزنا فهذا الزواج لا يسمح فيه الانفصال، ولكن المحكمة بتديهم الطلاق.
خلاص
معلش يقرأ اللي
شكرا أجبت يا
በቃ እሱን ነው እኮ የምንፈልገው እኛ። እንትንን መቀበልን እኮ እንፈልገዋለን፣ ግን እንድታውቁት ነው። አሁን ህዝቡ እንዲሰማ ነው። እሱ በጥቅስ ላስደግፍላችሁ ልጁ ያለውን ራሱ ማቴዎስ 19 ቁጥር 9 ላይ ይዩት። ራሱ የተፈታችውንም የሚያገባ ያመነዝራል ይላል። ስለዚህ የተፈታች ሴትን እንዳታገቡ ተብሏል። ክልክል ነው ራሱ። የተፈታች ሴት ከተገኘች እንዳታገቧት ተብሎ ክልክል አለ። አሁን እሱ ያለ ዝሙት ምክንያት ሚስቱን ፈቶ ሌላ ሲያገባ እሱ አመንዝራ ነው፣ እሱ ፈቺ ነው። ምንም በማታውቀው ሴቷ ግን ከተፈታች ተመልሳም እሱ ጋር አትሆንም። ተመልሳ ደግሞ ራሱን ማግባት አትችልም፣ ሌላ ሰው ማግባትም አትችልም። ራሱ ፍርድ ቤት ያጨናነቀው ፍቺ divorce የትም ዓለም ላይ ብትመለከቱ ክርስቲያኖች ነው። በአሁኑ ሰዓት 6 ወር ወይ አንድ ዓመት ነው የሚቆዩት ሴቶቹ። ህጋቸውን እየጠበቁ አይደለም የሚኖሩት። ራሱ ያለ ዝሙት ምክንያት ብዙ ሰዎች ይፋታሉ። ራሱ በትዳር በኢኮኖሚ ራሱ የተነሳ።
ትክክል ነህ። ግን
እኮ ይትላሉ፣ ግን ህጉን እየጠበቁ አይደለም። ህጉ ለዚህ ዘመን የሚሆን አይደለም።
ግን ድርጊታቸው Permissible ነው አይደለም አይደል?
አይደለም። አሁን ለዚህ ዘመን እንትን አይልም። አሁን በኢስላም ሁለት ሰዎች ትዳሩ ይኸውልህ፣ በኢስላም አስተምሮ ትዳሩ ህይወታቸውን አደጋ ካለው መፋታት ይችላሉ።
ታዲያ አሁን no፣ ለዚህ
የተወደደ አይደለም።
ይሄን አውቃለሁ።
በኢስላም ፍቺ ይቻላል። ጦላቅ በእኛ በኢስላም divorce ይቻላል።
ትክክል።
የሚቻልበት ግን መክሩህ ሆኖ ነው። መክሩህ ማለት የተጠላ ነው፣ አይወደድም፣ ግን ሀራም አይደለም እንትን መፋታት። እዚህ ጋር ግን ያለው ነገር አሁን እኮ አንተ የተናገርከው ነገር እኮ እንትን አይደለም ብዬ ነው። ይሄ መፋታት አይቻልም፣ መፋታት ይቻላል። እኔ point ኤ ከልጁ ጋር አይተህ ከሆነ ከዳኒ ጋር የነበረው point ምንድን ነው? መፋታት በክርስትና ውስጥ አለ። አንድ ሰው ከተፋታ በኋላ ግን ሌላ ሰው ማግባት አይችልም፣ ቆሞ ነው የሚቀረው ነው የኔ point።
አሁን like ይቅርታ ጋር ብዙ ቆየሁን እና አደከምኳቸው።
አብሽር።
እኔ ያልኩት like ወደዚህ live የገባሁት ይፈቀዳል ስላልክ ነው አንተ። እኔ ደግሞ ላብራራው የመጣሁት አንደኛ ቆሮንቶስ 7:10 ላይ ያለው ያገባችሁ እኔ ሳይሆን ጌታ ሚስት ባልዋን እንዳትለይ ይላል። ይሄ ትእዛዝ ነው። ብትለይ ሲል ትእዛዙን አፈረሰች ማለት ነው። ግን ተፈቀደላት አይደለም። እችን ብቻ ለማለት ነው።
አዎ፣ እዛ ላይ እሱ ነው እኮ የምልህ እኮ ብትለያይ የሚለው ነገር ትኑር የሚል ነገር አለ። ስለዚህ ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ነው ከተባለ በዝሙት ምክንያት ግን ሚስት መፍታት አይቻልም ወይስ ይቻላል ነው የኔ point የነበረው። ይቻላል አይደለ?
ያለ ዝሙት መፋታት አይቻልም፣ አልተፈቀደልህም
እኮ በዝሙት ምክንያት መፋታት ይቻላል ወይስ አይቻልም ነው ያልኩህ።
ሂደህ መፋታት ትችላለህ፣ ግን
እኮ መፋታት አንድ ሰው ለምሳሌ በዝሙት ይኸውልህ ሁለት ባልና ሚስቶች ነበሩ። ሴትየዋ ሄዳ ከሌላ ቦታ ላይ እንትን አደረገች፣ ተራክቦ አደረገች፣ ዝሙት አደረገች። ባልየው ሚስቱን መፍታት አይችልም ወይም ይችላል?
ይችላል።
ቢፈታት ሀላል ነው ወይስ ሀራም ነው?
ተፈቅዶለታል። እሷን
ተፈቅዶለታል። Okay ጥሩ፣ በቃ አመሰግናለሁ። ፍቺ ይፈቀዳል ማለት ነው። በምን የሚፈቀደው? ዝሙት ከተደረገ ፍቺ ይፈቀዳል አይደለም?
ፍቺ ዝሙት ካለ ይቻላል
ፍቺ ይፈቀዳል። እኮ። ታዲያ እኮ ፍቺ አለ እኮ፣ ፍቺ የለም አትበሏ። እኛ እኮ ያልነው ምንድን ነው?
ፍቺ የለም ሲባል
አዎ፣ ፍቺ የለም
ከቅድም እናንተ አንድ ነው የምናወራው ወይስ ምን ነው ችግሩ?
No፣ አይ
ግን ፍቺ የሚፈቀደው በአንድ መንገድ ብቻ ነው
እኮ ግን ፍቺ ይፈቀዳል። በአንድ መንገድም ቢሆን ፍቺ ይፈቀዳል ነው። ፍቺ የሚባል ነገር አለ ክርስትና ውስጥ፣ የለም አትበሉን ነው። እኔ ደግሞ point ኤ ብዙ ሰዎች ብዙ ክርስቲያኖች ምንድን ነው የሚሉት? በእኛ ፍቺ የሚባል ነገር ሀራም ነው ብለው ነው የሚያምኑት። ፍቺ ሀራምም ነው፣ አዎ፣ ሀራምም ነው ሀላልም ነው።
ትክክል አይደሉም።
ልክ አሁን ለእኛ አሁን ለምሳሌ ፍቺ በእኛ መክሩ ነው፣ መክሩ ውስጥ ነው እንትን የተባለው፣ ሀላል ውስጥ አይደለም ያለው። ሀላል ውስጥም አይደለም ሀራም ውስጥም አይደለም ያለው፣ ራሱ መክሩ የሚባል ውስጥ ነው የሚባለው። የተጠላ ነው፣ አይወደድም።
ሐላል ነው ግን መብቁጥ የተጠላ ሐላል ነው። ሐላል لكن إن الطلاق هو أبغض الحلال ይባላል። በዚህ አካል ነው።
በቃ ይህንን ካወቅ እኛ የምንለው ምንድን ነው? ሰውየው በዝሙት ምክንያት አሁን አንድ ባል ሚስቱ ሄዳ ሌላ ቦታ ላይ ማገጠች፣ ከዛ መፍታት ይችላል አይደል?
ትክክል። ዝሙት ከተገኘ ይቻላል።
ሌላ ማግባት ይችላል። ከዛ በኋላ
እሱ እኔ እንጃ፣ መግባት አይችልም። እኔ እንጃ።
ሴቷ ሲሆን ስትፈታ፣ ምንም ባላረገችው ስትፈታ አትችልም አትችልም ብለህ አትችልም አልክ። ወንዱ ላይ ሲሆን ግን ትችላለች አልክ። ስለዚህ አሁን ምንድነው ወንድና ሴት አስተምሮቱ እድሉን አልሰጠም።
No, no, no፣ እኔ እንጃ ነው ያልኩት። መልስ አልሰጠሁም። እኔ እንጃ ነው ያልኩት አይደል?
አዎ፣ በቃ እናመሰግናለን ሰልዬ፣ እናመሰግናለን።
ሴቷ ያለ ዝሙት የተፈታችው ማግባት አትችልም።
ግን አማርኛ የምር ለመናገር እንደጠበቅኩት አይደለም።
ምክንያቱም
ራሱ ደህና ነው። እንደዛ አትሳቀቅ። ደግሞ ብዙ ጊዜ እያወራ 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 ሲመጣ ኢንሻላ በደንብ ነው የሚስተካከለው። ቋንቋ የሰው ልጅ አይምሮ ስሉጥ ስለሆነ፣ ምናልባት ስሉጥ ስል ምንድን ነው፣ የሰው አይምሮ መሰልጠን የሚችል ነገር ነው ለቋንቋ ማለት ነው። እና አብሽር አንተ ይሄ እንትን ነው ምናምን ነገር ሰጥተው ሌላ ጊዜ ስትመጣ በደንብ እያወራ በደንብ እያወራ ከሰዎች ከአማርኛ ከሚናገሩ ጋር እያወራ እያወራ ስትመጣ በደንብ ነው perfect የምትሆነው። እና አብሽር፣ ምንም እኔ አሁን ሀሳብህን ተረድቻለሁ።
በጣም
ግን ችግሩ ምንድን ነው? እኔ የማወራው ነገር አትረዳውም ብዬ ስለማስብ ትንሽ ስጨነቅ ነበረ።
ወሒድ ሁላችሁንም thank you።
መጨረሻ ላይ የተናገራት ቃል ምን አልክ ሰሎሞን? ሴቷ በደል የላትም አለ። ባሏ እሷን ፈቶ ሌላ ሴት ቢያገባ አመንዝራ ቢሆንም እርሷ ወንጀል የላትም፣ ግን በመጽሐፉ የተጻፈው የአምላክ ሕግ ስለማታሟላ የማግባት እድልም የላትም ብለሃል። ምክንያቱም መጽሐፉ ወንጀል ባይኖራትም መጽሐፉ አይፈቅድላትም ብለህ መስክርሃል። ይሄ ነው የፈለግነው። ወሽክራ።
ለምንድን እሺ፣ ሌላ ጊዜ እንጨርስበታለን። ለምንድን ሳይሆን thank you፣ አመሰግናለሁ።
እናመሰግናለን። በቃ በርታ፣
ታች ላሉ ሰዎችም ደግሞ ስም አያሳጣም።
በርታ፣ አይዞህ።
እናመሰግናለን።
አንተ እላይ ያለውን ብቻ concentrate አድርግ። ታች comment የሚጽፉት ሰዎች እና የሚሳደቡ ሰዎች ካጋጠሙ ምናልባት ጤነኞችም ላይሆኑ ይችላሉ ማለት ነው። ሀሳባቸውን በእውቀት መመለስ አዎ፣ አይ ያጋጥማል።
ምንም አይደለም። የተሳደበም ሰው አላየሁም።
እንደዚህ አይነት ነገር አይሰሙም። አሁን ስለማይሰሙ ከእነሱ ጋር መዳረቅ እኔ ሰልችቶኛል ራሱ ማለት ነው። ክርስቲያኖችም እዚህ ያደርቁናል። እንደገና ደግሞ በስመ ሙስሊም ደግሞ ይመጡና ደግሞ ከእነሱ ጋር ሲጠዛጠዙ ነው የሚሉት። መጠዛዘዝ በጣም ደስ ይላቸዋል። እና ያ ነገር በጣም እንትን ነው። እንግዲህ አላህ ሂዳያ ይስጠን፣ ሁላችንም አላህ ያስተካክለን። አንተንም አላህ ሂዳያ ይስጥህ። እናመሰግናለን።
አሜን አሜን። Thank you።
መዲ ወጣች እንዴ?
ኡስታዝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጥሩ አመለካከት ነበር።
ያ ኡስታዝ።
እሺ ይሰማል?
አዎ ይሰማል። ኡስታዝ እንዴት ነህ?
አልሐምዱሊላህ በጣም ሰላም ነን። የሙቃረና ትምህርት መማር የምትፈልጉ ሰዎች ዛሃራን፣ አሲያንና ፈቲን ማግኘት ትችላላችሁ።
ክርስቲያን አስገባ ኡስታዝ።
አይ ተዳክም ያለው ደክሞኝ ነበረ። እንደው ደክሞኝ ነበረ።
ኡስታዝ።
እሺ አስገቢውና አንድ ሰው እናስገባና በቃ እንትን እንበል።
ኡስታዝ ይሄን ቆሮንቶስ ምዕራፍ 7 ቁጥር 10 እና 11 ላይ በአንድ ላይ ያሉት አማርኛው ላይ እንዴት እንዳልገባቸው እንግሊዘኛው ላይ ግን even ቅድም ከመግባቴ በፊት እንግሊዘኛው ላይ በአማራ ሁኔታ 10 እና 11 ብሎ ለይቶ አስቀምጦታል። አንተ ባልከው መንገድ ማለት ነው። እንዴት እንዳልገባቸው ቅድምም ዳንኤልም እንዴት እንዳልገባው ገረመኝ።
አይ ችግር የለም። የቋንቋ እንትንም ስለሆነ ችግር የለም። አንዳንድ ጊዜ በግድ እንዲገባቸው አይደረግም። ራሱ የሰው ልጅ አይምሮ ኤሊ ዛፍ ላይ እንድትወጣ አትገደድም አይደለ? አዎ፣ እሷ በምድር ላይ መሬት ላይ እንድትሄድ ነው የሚፈቀደው። አንዳንድ ጊዜ ካልገባው ጦሱን ይዞ ሂድ
ሱብሃንአላህ።
ማለት ምንድን ነው? ማለት ይሄን ያህል ምንድን ነው እሱ እንዲገባው ብለህ አንተ የምትጋጋጥበት ምንም አንዳች ምክንያት አንዳች ቁብ የለህም። ስለዚህ ከዛ አንጻር ነው እንትን የሚለው። እንግዲህ ምን ታደርገዋለህ? አንዱ አሮጌው ሰውና አዲሱ ሰው ስንለው ፕሮቴስታንት ነው። ከዛ በቃ ሶስት ሆንኩኝ ማለት ነው እኔ አለኝ። ምን ማለት ነው ሲባል እኔ አለው አለ፣ አሮጌው ሰው አለ አለ፣ አዲሱ ሰው አለ አለ። አጠቃላይ ስንደመር ሶስት ሆንን ማለት ነው፣ እኔ ሶስት ነኝ ማለት ነው አለ። አይ አሮጌና አዲስ የሚባለው እኮ ስለ identity ነው የሚያወራው፣ የአንተ identity transformation እንዴት እንደሚያገኝ ነው ምናምን ነገር ስለው ይገርማል። እስከዛሬ ድረስ ሶስት መሆኔን አላውቅም ነበር አለ። አሁን ተመልሶ ኧረ የምነግርህን ነገር ስማኝ፣ ስለ አዲሱ ሰውና አሮጌው ሰው የሚለው እኮ ስለ transformation ነው፣ ስለ መታደስ ነው፣ ስለ regeneration ነው የሚያወራው አልኩት። አዎ ገብቶኛል እኮ ያንተ ምናምን ነገር አለ። እና አሁን ታዲያ ስንት ነን አሁን አለኝ። ማለት እለዋለሁ እኮ አሮጌው ሰው አልከኝ፣ አንድ አለ፣ አዲሱ ሰው አለ፣ ከዛ እኔ ያለው አሮጌውም አዲሱም ሰው እኔ ውስጥ ነው የሚኖሩት አይደል አለኝ። አዎ እኮ ሶስት ነን ማለት ነው አለኝ። ወይ ጉድ አልኩኝ። ምንድን ነው የምታደርገው እንደዚህ አይነትን ሰው? እና ከባድ ነው። ሚለር፣ ዊሊያም ሚለር የሚባል ሰው ነበረ፣ የአድቬንቲስት መስራች፣ በ1835 ላይ በ1844 ክርስቶስ ዳግም ይመጣል ብሎ አስተምሮ ከሸፈበት። በኋላ ላይ ኤለን ጂ ዋይት የምትባሏ ሴትዮ ወደ ቅድስተ ቅዱሳን ውስጥ ገብቷል መጥቶ ነበር አለች። አድቬንቲስት የሚባል እምነት አለ እና እንደዛ ሲሉ ነበር። ሚለር አለ።
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙስሊም ነህ እንዴ? ወይ?
አይሰማም?
ይሰማል። ሙስሊም ነህ ለካስ።
አይሰማም? አዎ፣ አንድ ጥያቄ ነበረች ኡስታዝ።
ሰለምቴ ነው። አዎ ከዚህ በፊትም አውርቶኛል እኮ፣ እኔ በቃ እየረሳው መጣሁ። አረጀው ማለት ነው። ሁሌ እረሳዋለሁ። ብዙ ሰው እኮ ነው የማገኘው።
ልጠይቅ?
አትፍረዱብኝ። በጣም ብዙ ሰው ስለማገኝ እረሳለሁ። አሁን አሁን እየረሳው መምጣት ጀምሬያለሁ። እሺ ጠይቅ።
በእስልምና ለመላይካ ያለው ክብርን ብታስረዱኝ ኡስታዝ።
መላይካዎች መላእክቶች ነው ለመላእክቶች
ያው
መላእክቶች ያላህ ፍጡሮች ናቸው ራሱ ማለት ነው። ያላህ ፍጡሮች ናቸው፣ ፍጡራን ናቸው። የመላእክት የሚኖሩት በሰማይ ነው ራሱ በሰማያት ውስጥ ነው የሚኖሩት። መኖሪያቸው እዛ ነው። የተለያየ የስራ ድርሻ አላቸው ማለት ነው። ዙፋን የሚሸከሙ መላእክቶች አሉ። እንደና ደግሞ ዝናብን እንትን የሚሉ አሉ። ወደ ምድር ደግሞ መጥተው ወሂ የሚያወርዱ አሉ። ለመጠበቅ ለቅጣት ለምናምን የሚመጡ መላእክቶች አሉ። የተለያየ የስራ ድርሻ አላቸው። እኛ መላእክትን እንወዳቸዋለን፣ እናከብራቸዋለን። ነገር ግን የተለየ ደረጃ አንሰጣቸውም፣ አናናግራቸውም። ገብርኤል ወይ እንዲያደርግልኝ ብለን አንመጀንበትም። ራሱ ድረሱልኝም አንላቸውም። ሽርክ ነው እሱ በእኛ። አላህ በቁርአን ውስጥ የሚለን በቂያማ ቀን አይመልሱም ነው የሚለው። መልስ አይሰጡም መላእክቶች ራሱ። ዱዓ ወደ እነሱ አይደረግም፣ የተከለከለ ነው። ቁርአን ላይ ብዙ ቦታ ላይ የተከለከለ እንደሆነ ይነግረናል አምላካችን አላህ ማለት ነው። ለመላእክቶች የቂያማ ቀን ራሱ ይጠይቃቸዋል። ልክ ኢሳን እንደሚጠይቀው አይነት ጥያቄ ለመላእክት ይጠይቃቸዋል። እናንተ እንደዚህ ብላችሁ አስተምራችኋል ወይ? እኔ ስልካችሁ እንደዛ ብላችሁ አስተምራችኋል ወይ ብሎ ይጠይቃቸዋል ማለት ነው። ሱረቱ ፉርቃን ላይ ስትመለከተው ምዕራፍ 25 ላይ ስትመለከተው እንደዛ ነው የሚለው ራሱ ማለት ነው። እና ምን ብሎ ጥያቄ ይጠይቃቸዋል? የሱረቱ ፉርቃን ላይ ጥያቄ ይጠይቃቸዋል ራሱ እንዴት ምንድን ነው ወደ እናንተ ዱዓ ያደርጉ ነበረ ምናምን ሲላቸው አናቅም ብለው መልስ ይሰጣሉ ማለት ነው። ምንም የሚያውቁት ነገር የለም ራሱ ወደ እነሱ እንትን አላለም ማለት ነው። I think እንደዚህ አይነት ነገሮች አሉት እና መላእክቶች እኛ የምንናገረው ነገር አይሰሙም፣ ሰማይ ላይ ያሉ መላእክቶች ማለት ነው። ስለዚህ ሁሉን አዋቂ፣ ሁሉን የሚሰማ፣ ሁሉን የሚናገር፣ ሁሉን የሚሰማ፣ ሁሉን ነገር የሚያውቅ፣ ሁሉ ነገር የሚመለከት ተመልካች አንድ አምላክ አላህ ብቻ ነው ብለን ነው የምናምነው። ገብርኤል ወይ እንዲያደርግልኝ፣ ገብርኤል ወይ እንደዚህ ያደርግልኝ ብለን መጠየቅ የተከለከለ ነው ማለት ነው። ይሄ ነው ደረጃቸው። ከዛ አንጻር ነው የምናያቸው ማለት ነው። ወደ እነሱ አንጸልይም። እነሱ ግን ለእኛ ሊጸልዩ ይችላሉ፣ ሊያማልዱ ይችላሉ። ማማለድ ማለት መጸለይ ማለት ነው። ብዙ ቦታ ላይ እንደዛ ይናገራል ራሱ ቁርአን ላይ ይለምናሉ ይላል። ለአማኞች ይለምናሉ ይላል። ይህን ይመስላል።
እሺ አመሰግናለሁ ኡስታዝ። አንድ ጥያቄ ልጨምር።
ጨምር።
ሙሳ አለይሂ ሰላም ያው ለእስራኤል ነው የተላከው ተብሎ ነው በእስልምና የሚታመነው አይደል?
አዎ። ሌላው ምንድነው? ይቅርታ ከምን እንደተፈጠሩ ስላልጠየከኝ ማንነታቸው ላይ ነው፣ ምንነታቸው ላይ አልጠየከኝም። ግን ምንነታቸው የተፈጠሩት እነርሱ ረሱል ሰለላሁ ዐለይሂ ወሰለም መላእክት የተፈጠሩት ከብርሃን ነው ብለውናል። እኛ ከአፈር እንደተፈጠርን፣ ጂኒዎች ከእሳት እንደተፈጠሩ፣ መላእክቶች የተፈጠሩት ደግሞ ከብርሃን ነው ብለውናል። ኢማም ሙስሊም ላይ ታገኘዋለህ ራሱ። ቀጥል።
ሙሳ አለይሂ ሰላም ለእስራኤል የተላከው በእስልምና፣ በክርስትናው ዓለም ደግሞ ለሱ ተውራት ወይም ኦሪት አለ፣ አምስት ኦሪቶች እና እስካሁን ይተዳደሩበታል። ማለትም ስለ ታቦት ምናምን ነገር።
በእስልምና ደግሞ አምስት ኦሪት አልክ። አምስት ኦሪት የሚባል ነገር የለም። ያለው ተውራት አንድ ነው።
አይ፣ በክርስትናው ለማለት ነው።
እሺ።
እና በክርስትናው አምስት ኦሪቶች አሉ እና የድሮና የአሁኑ አንድ አይደለም ነው? አንድ ነው በእስልምና ተውራት ማለት?
አይደለም። መለኮታዊ ቅሪት አምስቱም ላይ ሊኖር ይችላል፣ ግን ለሙሳ የተሰጠው መጽሐፍ አንድ መጽሐፍ ነው። አሁን ያለው ደግሞ ምንድን ነው? አምስት ነው። አምስቱን የጻፉት ሰዎች ሙሴ ሳይሆን ከሙሴ ረጅም ዓመት በኋላ፣ ወደ 1000 ዓመት በኋላ የታሪክ ጸሐፊዎች ናቸው የጻፉት። ሲጽፉ ያንን የሙሴን አሟሟት፣ የሙሴን አወላለድ፣ ብሉይ ኪዳን ላይ የነበሩ ከሙሴ በፊት የነበሩ ሰዎችን ታሪክ አብረው ጨምረው ጨማምረው ለሙሳ በተሰጠው ኦሪት ላይ ጨምረዋል። ለሙሳን ተጽፎ ነው የተሰጠው ራሱ። ሶስት ነገር ነው የተሰጠው ራሱ፦ ኦሪት፣ ትእዛዝ፣ ሚሽና ማለት ነው። ከዛ በኋላ ጽላት የሚባለው ማለት ነው። ጽላት የጽሌ ብዙ ቁጥር ነው። ጽላት ማለት ነው። ጽላት ማለት ሰሌዳ ማለት፣ በሰሌዳ ላይ ጽፎ ነው የሰጠው 10 ትእዛዛትን፣ አምስት በአንድ በኩል፣ አምስት በአንድ በኩል 10 ሰጠው። ከዛ በኋላ ያንን ጣለው። ጥጃ ሲያመልኩ አይቶ መጨረሻ ላይ ከእንደገና ደግሞ ቀርጾ አመጣ፣ ከእንደገና ደግሞ ጻፈለት ማለት ነው። ይህንን ነው ቁርአን ላይ ያለ እሱ ነገር። ሱረቱ አዕራፍ ምዕራፍ 7 ቁጥር 143 ጀምረህ ብታነበው ይሄ ታሪክ ተመሳሳይ አለ። አምላካችን አላህ ይነግረናል ይህንን የተፈጸመውን ድርጊት ማለት ነው። እና ይሄ ነው ያለው ነገር። ግልጽ ነው።
አዎ ኡስታዝ፣ ግልጽ ነው። ግን ታቦት እስካሁን ድረስ እነሱ ታቦት ብለው የሚሰግዱለት ነገር አለ እና እንዴት ነው ማለት ለበኒ እስራኤል ብቻ ከተላከ እንዴት ነው ዓለም ድረስ አሁንም ታቦት ተብሎ ይከበራል? ምን ይባላል? እንዴት ነው? አስረዱ።
እኮ ታቦት እኛ የምናውቀው አንድ ብቻ ነው ራሱ ታቦት የሚባለው ነገር ማለት ነው ያለው ማለት ነው። ታቦት የሚባለው ነገርና ጽላት ማለት ደግሞ ልዩነት አለ። እነሱ ጽላቱን ነው ታቦት እያሉ ያሉት። ምንድን ነው ልዩነቱ ሲባል ጽሌ ማለት ሰሌዳ ማለት ነው፣ ፊደል ማለት ነው። የጽሌ ብዙ ቁጥር ደግሞ ጽላት ይባላል። ሰሌዳ ወይ ፊደል ማለት ነው ራሱ። በዕብራይስጥ ላሁት ይባላል፣ በአረብኛ ለሁ ይባላል። አላህ በቁርአን ውስጥ በሱረቱል አዕራፍ ምዕራፍ 7 ቁጥር 145 ላይ ይነግረናል ስለ ጽላት፣ ሰሌዳ በሚል ነው የመጣው ራሱ። ከዛ ደግሞ ዘጸአት ምዕራፍ 24 ቁጥር 12 ላይ ያህዌ ሙሴን ወደ እኔና ወደ ተራራ ውጣ፣ እርሱ ታስተምር ዘንድ እኔ የጻፍኩልህን ቶራ ወይም ኦሪት ወይም ተውራት እና ትእዛዝ ማለትም ሚሽና የድንጋይ ጽላትም እሰጥሃለሁ ይላል። ታቦት ማለት ምን ማለት ነው ሲባል ታቦት ማለት ማህደር ማለት ነው፣ ሰገባ ሳጥን ማለት ነው፣ ማደሪያ ማለት ነው። የጽላቱ ማስቀመጫ ምን ይባላል? ታቦት ይባላል። በዕብራይስጥ አሮ ይባላል፣ በአረብኛ ታቡት ይባላል። አላህ ስለ ታቦት በሱረቱ በቀራ ምዕራፍ 2 ቁጥር 248 ላይ ይናገራል። ሳጥን ብሎ ነው ያስቀመጠው። መላእክት የሚሸከሙትን የሚለው ሳጥን የሚለው የአረብኛው ቃል ታቡት ነው የሚለው። ታቡት ማለት ታቦት ማለት ነው በአማርኛ ማለት ነው። ልክ ሱረቱ ጣሃ ምዕራፍ 20 ቁጥር 39 ላይ ሕፃኑን በሳጥን ውስጥ ጣይው አላት ይላል። Simply ሳጥን ማለት ነው ራሱ። ሳጥን ማለትና አሁን ታቦት የሚሉት ነገር ይለያያል ራሱ። ከዛ በኋላ ኦሪት ዘዳግም ምዕራፍ 10 ቁጥር 5 ላይ ተመልሼ ከተራራ ወረድኩኝ፣ ጽላቶቹን በሰራኋቸው ታቦት ውስጥ አደረግኳቸው ይላል። ስለዚህ ታቦት ማለት የጽላቱ ማስቀመጫ ነው። ዘጸአት ምዕራፍ 25 ቁጥር 10 ላይ ከግራር እንጨት ታቦት ስራ አለው ይላል። ታቦቱ እሱ የሰራው ነው፣ የጽላት ማስቀመጫ ነው ራሱ። ታዲያ ታቦቱ የት ገባ ነው ጥያቄው። መጽሐፈ ዕዝራ ሱቱኤል ምዕራፍ 9 ቁጥር 6 ላይ ስትመለከተው ምንድን ነው የሆነው? መቅደሳችን ፈረሰ አለ። ከዛ በኋላ የሕግ ማደሪያው ታቦተ ጽዮንም ተማረከች አለ። ንዋየ ቅድሳቱም እንደደፉ ምልክታቸው ቀረ ይላል። ከዛ በኋላ ታቦተ ጽዮን እንደጠፋች ቀረች አለ። በባቢሎን ምርኮ ጊዜ ናቡከደነጾር ሲመጣ ቤተ መቅደሱን ሲያጋይ ወስዶ አጠፋው ራሱ። Okay። እስከዛ ድረስ ግን ታቦቱ ነበረ። አንዳንድ ሰዎች ምን ይላሉ? ክብረ ነገስት የሚል መጽሐፍ ያነቡና 14ኛው ክፍለ ዘመን ላይ የነበረ መጽሐፍ ያነቡና ታቦተ ጽዮን ወደ ኢትዮጵያ ገብቷል፣ አክሱም አለ ይላሉ። ይሄ ውሸት ነው።
መቼ ነው የገባው ስትሏቸው ንጉሥ ሰለሞን ጊዜ ንግስት ሳባ መጣችና ከሰለሞን ቀዳማዊ ምኒልክን ጸንሳ ሄዳ ተመልሷ ልጇን ልታስጎበኘው ስትመጣ ያኔ ነው ታቦቱ የገባው ይላሉ። ነገር ግን መጽሐፍ ቅዱስ ላይ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ብትመለከተው ታቦቱ በኢዮስያስ ዘመነ መንግስት ነበረ በኢየሩሳሌም ውስጥ። ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሰራው ቤተ መቅደስ አኑሩት ብሎ አላቸው ይላል። ታቦቱ ከሌለ ከየት መጥቶ ነው? ከተወሰደ ለምንድን ነው እንደዛ የሚሆነው? ታዲያ ታቦቱ የት ገባ ነው አሁን ጥያቄው። የት ገባ ብለን ስንል ታቦቱ መጨረሻ ላይ ጠፍቷል። ራሱ ምንድን ነው የሆነው ሲባል ጠፍቷል ነው ራሱ። ከባቢሎን ምርኮ ጊዜ ጠፍቷል፣ እንደ ጠፋ ነው የሚናገረው ራሱ። ያንን የቱ ጋር ታገኘዋለህ? I think እንትን ላይ ታገኘዋለህ። ታቦቱ የት ገባ የሚለውን እስቲ ሊል ታሪኩን መጨረሻ ላይ ታቦቱ የት ገባ የሚለውን ለማየት እዝራ ሱቱኤል ምዕራፍ 9 ቁጥር 21 ላይ ይኸው መጽሐፈ እዝራ ሱቱኤል ምዕራፍ 9 ቁጥር 21 ላይ ቤተ መቅደሳችን እንደፈረሰ አታይምን ይላል። ከዛ ታቦተ ጽዮንም እንደተማረከች ንዋየ ቅድሳትም እንደጠፋ ምልክታቸውም ቀረ አለ። ሁለተኛ እዝራ ምዕራፍ 1 ቁጥር 54 ላይ ደግሞ ምን አለ? መሬት ተከፍታ ዋጠችው ይላል። የኢየሩሳሌምን ቅጥር ማለት ነው ራሱ። ታቦቱም ከቤተ መቅደሱ ወደ ባቢሎን ወሰዱት ይላል። ከወሰዱት በኋላ ምን ሆነ ስንል ተረፈ ኤርሚያስ ምዕራፍ 8 ቁጥር 13 ላይ መሬት ተከፍታ ዋጠችው ይላል። ራሱ የቤተ መቅደሱን በአጠቃላይ እንትኖች አጠቃላይ መሬት ተሰንጥቃ ዋጠችው ይላል። ከዛ በኋላ ግን በአዲስ ኪዳን ላይ ታቦት የሚባል ነገር የለም። ራሱ ታቦትም ጽላትም የሚባል ነገር የለም። ጽላት የሰው ልብ ነው ብሎ ነው የተቀመጠው። ጽላት ያንን ከፈለክ ማየት ትችላለህ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ ዳሩ ግን የእስራኤል ልጆች ስለዛ ስለተሻረው ስለፊቱ ክብር ብሎ ያ በፊደሎች በድንጋይ ጽላት ላይ የተቀረጸ የሞት አገልግሎት ይለዋል። አየው። ከዛ በኋላ የዛ ይሻር የነበረው መጨረሻ ክብር የእስራኤል ልጆች እንዳይመለከቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ መጋረጃው ሳይወሰድ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ ነው ይላል። ስለዚህ ጽላቱ በሰው ጽላት የልብ ጽላት ነው ራሱ የሚለው ምንድን ነው? ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ የክርስቶስ መልእክት ናችሁ ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ማለት ነው። ሁለተኛ ቆሮንቶስ 3:14 ላይ ነገር ግን ሀሳባቸው ደነዘዘ በክርስቶስ ብቻ የተሻረ ነው ይላል። ከዛ ቁጥር 17 ላይ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ የእግዚአብሔር መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? ስለዚህ የሰው አካሉ መቅደስ ነው፣ ልቡ ደግሞ ጽላት ነው ብሎ ነው ያስቀመጠ። የጽላቱ ማስቀመጫ አካል እየሆኑ ተብሎ ይላል። ስለዚህ ታቦት ማን ነው ሲባል ሰው ነው ታቦት። በአዲስ ኪዳን ታቦት ማለት ማደሪያ ነው፣ ራሱ የጽላቱ ማስቀመጫ ነው። ጽላት የሚባለው ልብ ነው፣ አካሉ ደግሞ ቤተ መቅደስ ነው ማለት ነው። ስለዚህ በሰው በሰራው ቤተ መቅደስ ውስጥ ይኖራል ወይ ፈጣሪ ስትል አይኖርም ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ እጅ በሰራው መቅደስ አይኖርም ይላል። የት ነው የማይኖረው? እጅ በሰራው መቅደስ አይኖርም ይላል። ሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህ ሁሉ እጅ የሰራችው አይደለምን? እንዳለው ልዑል የሰው እጅ በሰራችው አይኖርም አለ። ልዑል የሰው ልጅ በሰራችው አይኖርም። ስለዚህ አሁን በሚሰሩት ቤተ መቅደስ ውስጥ ፈጣሪ አይኖርም እያለ ነው የሚናገረው። I think አዲስ ኪዳን ላይ ታቦት የሚባል ነገር የለም። ታቦት ሲያወጡም ሲያገቡም አላያቸውም ሐዋርያት። ሐዋርያት ስራ ላይ ብትመለከት ስለ ታቦት ምንም የሚናገረው ነገር የለም። ታቦት አልነበራቸውም ሐዋርያቶች። ታዲያ ኢትዮጵያኖች ከየት አመጡት ታቦት ሲባል ታቦት የሚባለው ነገር ከብሉይ ኪዳን የመጣ ስርዓት ነው ብሎ ነው ጥምቀት ላይ ታቦት የሚያወጡት እንጂ ታቦት ሲያወጡ ልልል እያሉ የሚሰግዱለት ምን የሚሉለት biblical አይደለም። እኛ ታቦት ጣዖት ነው ብለን አላለም። እነሱ ናቸው ጣዖቱን ታቦት ነው እያሉ የሚሉት። ይሰግዱለታል፣ ይለማመኑለታል፣ ምን ይሉለታል። ራሱ ለተቀረጸ ምስል አትስገድ እያለ የሚሰግዱት እነሱ ናቸው። ራሱ ይሄ ነው Bible ኡ የሚናገረው እንደዛ ነው። ለተቀረጸ ምስል አትስገዱ። ኤርሚያስ ምዕራፍ 3 ቁጥር 16 ላይ በበዛችሁና በምድር ላይ በረባችሁ ጊዜ የእግዚአብሔር ቃል ኪዳን ታቦት ብለው ከእንግዲህ ወዲህ አይጠሩትም አለ። ልብ አያደርጉትም፣ አያስቡትም፣ አይሹትም። ከእንግዲህ ወዲህ አይደረግም ነው የሚለው ፈጣሪ። ታዲያ ምንድን ነው እየቀረጹና ታቦት እያሉ የሚጠቀሙበት ብለህ ስትል ትንቢተ ኢሳይያስ ምዕራፍ 44 ቁጥር 15 ላይ ለሰው ማገዶ ይሆናል፣ ከእርሱ ወስዶ ይሞቃል። አንዱ እንጀራ ይጋግርበታል፣ ከእርሱ አምላክ አበጅቶ ይሰግድለታል። የተቀረጸ ምስል ሰርቶ በእርሱ ይንበረከካል። ግማሹ በእሳት ያቃጥላል፣ በዛ በግማሹ ላይ ይበላል። ስጋ ይጠብሳል፣ ይጠግባል፣ ይሞቃል። እንጨት አምላክ አድርጎ ምስል ይቀርጽበታል፣ በፊቱ ተንበርክኮ ይሰግዳል። እየጸለየም አምላኬ ነህና አድነኝ ይላል አለ። ምንድን ነው ከዚህ የሚለየው ነገር ብለህ ብትል የሚለየው ነገር የለም። ማርያም ዛሬ ትወጣለች ይልሃል። ግን የሚወጣው ምንድን ነው? እንጨቱ ነው የሚወጣው። ቫርኒሽ የተቀባ እንጨት እኮ ነው ራሱ። ይሄ መክተፊያ የሚመስል ነገር ነው ያለው። ማርያም ትወጣለች እልልል ብለው ማርያም ወይ ምናምን ነገር እያሉ ያወሩታል። ማንን ነው የሚያወሩት? እንጨቱን ነው የሚያወሩት። የሚገርምህ የወጣችው እንትን ነው። የስላሴ ታቦት ሲባል ሶስቱ አካላት ያሉበት ምስል ተሰርቶ ነው እንትን የሚለው ራሱ። አልፋና ኦሜጋ የሚል ስም ይጻፍበታል። ከዛ በኋላ ደግሞ የደብሩ የነበረው ማርያም ከሆነች ማርያም ተብሎ ይጻፍበታል። ያ የተጻፈበት ልክ ሲወጣ ማርያም ወጣች ልልል ይላሉ። ማርያም ነገሰች ይላሉ። ዛሬ ማን ነው የወጣው ብለህ ስትል ጽላቱ ነው የወጣው። ማን ነው? ታቦትም አይደለም እኮ ራሱ። ታቦት ማለት እንዳልኩ ማደሪያ ነው ራሱ። የሆነ እንጨት ነገር ነው የተከተፈ መክተፊያ የሚመስል እንጨት ነው የሚያወጡት። እሱን ታቦት ይሏታል። ታቦት ማለት ሲጀመር ሰገባ ነው፣ ማህደር ነው፣ ሳጥን ነው። ይሄ ከዚህ ጋር የማያመሳሰል የእስራኤል ታቦት የሚባለው አንድ ነው። እሱም ትልቅ ነው። አራት ለአራት ነው የሚሸከሙት የነበረው የጽላቱ ማስቀመጫ ማለት ነው። ይሄኛው ግን ዝም ብላ መክተፊያ ነገር ትመስላለች። እንጨት ነው፣ ከወይራ እንጨት ይሰራል። ከዛ ቫርኒሽ ይቀባል። ከዛ በጨርቅ ይጠቀለላል። በንዋየ ቅድሳት ይጠቀለልና በጭንቅላቱ ላይ ያወጣና ልክ ሲወጣ ልልልል ይላሉ። ምን ሲል ማርያም ወጣች ምናምን ነገር ይባላል። ማርያም ዛሬ ትነግሳለች፣ ማርያም ወጣች፣ ማርያም በቃ ዛሬ ገብርኤልን ልሸኝ ነው ይልሃል። ገብርኤል አያውቀውም ራሱ። ገብርኤል ያለው ሰማይ ላይ ነው ራሱ። ግን ገብርኤል እያለ በገብርኤል ስም የሚነገደው ሌላ ነገር ነው። ከዛ ገብርኤል ወጣ ሲባል ሁሉም ይሰግዳሉ። መንገድ ይዘጋል፣ ምን ይላል፣ ይሰግዳሉ። በቃ ምንድን ምንድን ለማን ነው የምሰግደው ሲባል ለገብርኤል ይላል። ገብርኤል ያለው እባክህ ሰማይ ላይ ነው፣ እዚህ ምንም አያደርግም። አንተ ደግሞ እና እንደዛ ነው ሚለርዬ።
ኡስታዝ፣ በአዲስ ኪዳን ግን ያው አሁን ስማር አለ፣ ታቦት አለ። ግን ለታቦቱ ሳይሆን የምንሰግደው ምንድነው ጥቅስ አለ እና ምንድነው ትውልድ ሁሉ ለእግዚአብሔር ይስገድ የሚል ጥቅስ አለ እና ለእሱ ነው የምንሰግደው ምናምን አይነት ነገር አለ።
አይልማ።
እና ደግሞ አለ በአዲስ
ለእግዚአብሔር መስገድና ለተቀረጸ ምስል መስገድ ይለያያል። ራሱ ለተቀረጸ ምስል አትስገድ ነው የሚለው ራሱ። የተቀረጸ ምስል ማለትና እግዚአብሔር ማለት ይለያያል። ራሱ በፍጹም እንደዚህ አይነት ነገር የለም። ራሱ አሁን በኦርቶዶክስ ያለው ነገር ምንድን ነው? ዲያቆን ሄኖክ ኃይሌ ምን ይላል መሰለህ? ራሱ ላሰማህና ፍረድ አንተ ራስ። ምን ይላል መሰለህ? እኛ አለ ለስዕል አንሰግድም አለ። ይዋሻል ራሱ። አያነቡም ብሎ ሲያጃጅላቸው ነው ራሱ። አያነቡም ብሎ ሲያጃጅላቸው ነው። ስማው።
ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። የሰማችሁ? እኛ ለስዕል አንሰግድም። እስቲ ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ?
አየህ እየዋሻ ያለው ለስዕል አንሰግድም አለ። ግን እኔ ጥቅስ ልስጥ ለስዕል እንደሚሰገድ። ታምረ ማርያም የዘወትር መቅደም ቁጥር 37 ገጽ 7 ላይ ወቅድመ ስዕላ ስገዱ ዘይሰግድ ላቲ ይደምሰስ እምቅዋሙ ወይተአወቅ ዝክረ ስሙ ወይቤሉ መላእክት ኩሎሙ አሜን። በስዕሏ ፊት ስገዱ አለ። ለስዕሏ ያልሰገደ ግን አለ ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ፣ በሰማይ ያሉ መላእክትም ይደረግ ይሁን ይበሉ አለ። ለስዕሏ ያልሰገደ ነው የሚለው። በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ለማርያም አይደለም የሚለው። አየህ እኛ ለስዕል አንሰግድም አለ። ለስዕሏ ያልሰገደ ለማርያም ያልሰገደ አይደለም የሚለው፣ ለስዕሏ ስዕል ግልጽ ነው። በስዕሏ ፊት ያልሰገደ ራሱ መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው አለ በታችም በምድር ካለው ከምድር በታች በውሃ ላይ ካለው የማናቸውንም ምሳሌ የተቀረጸ ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸዋል። አምልኮ ብቻ አይደለም አትስገድላቸው ነው የሚለው። መዝሙረ ዳዊት ምዕራፍ 97 ቁጥር 7 ላይ ለተቀረጸ ምስል የሚሰግዱ ሁሉ ይፈሩ ይላል። ለተቀረጸ ምስል ምን የሚሉ የሚሰግዱ ሁሉ ይፈሩ፣ እፍርቲያሞች ይሁኑ፣ ይፈሩ፣ ማፈሪያዎች እያለ ነው የሚላቸው። ማፈሪያዎች አየህ፣ ለተቀረጸ ምስል የሚሰግዱ ሁሉ ይፈሩ ይፈሩ፣ ማፈሪያዎች እያለ ነው የሚላቸው። ማፈሪያዎች። ግልጽ ነው ሚለርዬ?
አዎ ኡስታዝ፣ በጣም ግልጽ ነው። አመሰግናለሁ።
እሺ ልጨርስና ወደ ስራ ልግባ። መልካም ጊዜ ይሆንላችሁ ኢንሻአላህ። ኮረዲሟ ከስር እየጻፈች ነው። የተምሩ ለማርያም ካለው ፍቅር የታምሩ ለማርያም ካለው የተነሳ ነው። አንዳንድ ጽሁፎች አጋኖ እንደጻፈ መምህራኖቹ ተናግረዋል። እሱን ነው እኮ የምንለው እኮ፣ ታምረ ማርያምን አልቀበልም የሚል ትውልድ እየመጣ ነው። ለውጥ ነው። ለውጥና ነውጥ የሚባሉ ነገር ይለያያል። ራሱ ቅመም
ኡስታዝ።
በዛ ነው።
ኡስታዝ።
ወያ።
ትንቢተ ኢሳይያስ ምዕራፍ 46 ከቁጥር 1 እስከ 8 ድረስ በጣም የሚገርም ጥቅስ አለ እና ይሄ በቀጥታ ራሱ አሁን ላይ ያሉት አማኞች ድርጊቱን እየፈጸሙ ያሉ ናቸው። ይህን ድርጊት ነው የሚፈጸሙ። ቁጥር 7 ላይ ምንድን ነው የሚለው? ቁጥር
ልወጣ ነው እያልኩ ታወራለህ አይደል?
እቺ ብቻ፣ እቺ ብቻ፣ እቺ ብቻ ለሚለር ኡስታዝ።
ኧረ በቃኝ፣ እኔ በቃኝ። እንዴ አንደኛ በቃኝ፣ ሁለተኛ ቀንም ስራ መግባት አለብኝ። ተው እንጂ ለሌላ ቀን አስተላልፍልኝ። እንደው አላሳዝንም እንዴ?
በጣም ታሳዝነኛለህ።
በደረቁ እኮ ነው ስታደርቀኝ የነበረው፣ ሻይ ቡና እንኳን አላልከኝም።
ጀዛከላህ ኸይረ ጀዛ። ሀቢቢ ኢንሻአላህ።
እሺ።
ጀዛከላህ ኸይር።
ሰላም አለይኩም።
መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።